ለረጅም ጊዜ ተገደልን፣ ሞትን፣ አማራ እንዳይገደል ብለን ነው የትጥቅ ትግል የገባነው ይላሉ። ለትጥቅ ትግል የሚያበቃ ምንም cause የላቸውም ምናምን ነው። Who are you? አንተ የፖለቲካ መከፋትን ለመመዘን እንደ መከላከያ ኤታማዦር ሹም አንተ አይደለህም ይሄንን የምታወራው። የፖለቲካ ጥያቄ አላቸው የላቸውም፣ ትክክለኛ ነው አይደለም የሚለውን የትኛውን ቡድን okay ለመመዘን ይሄ ያንተ ስራ አይደለም። Extremely politicized ንግግር ነው ይሄ አንድ። ሁለተኛ እነዚህ ኃይሎች ደግሞ ተገደልን፣ በድሮን ተመታን ምናምን ይላሉ ብሎም ይሳለቃል። ይሄም አሳፋሪ ንግግር ነው። እና ድሮን መሳሪያ ነው፣ ድሮን የጦር መሳሪያ ነው። እንደ ክላሽ እንደ ማንኛውም እንጠቀመው ላንጠቀመው ነው እንደገዛ ነው ይላል። አይ ድሮኖቹ civilian እየመቱ ነው እንኳን ሲባል ይሄንን ነገር አይደለም የሚመልሰው። በአሳፋሪ ደረጃ ይሄንን ተግባር justify ለማድረግ ይሞክራል። በዛም ደረጃ የሚያሸማቅቅ ራሱን አለቃ ካለው አለቃውም ተቋሙንም የሚያሸማቅቅ ንግግር ነው። ከዚህ አልፎ ደግሞ እነዚህ ሰዎች ተገደልን ይሉ ነበረ ብሎ ሌላ አስቀያሚ ንግግር ይናገራል። አሁንም እንዳለ ሙሉ በሙሉ እዛ ሀገር በሚደርሱ የግጭት ሁኔታዎች እጃቸው በመጀመሪያ ደረጃ እንዳለ የሚያሳይ ማለት ነው። ምንድን ነው የሚለው? ቀደም ሲልም በተነሱ ግጭቶች ላይ ሁሉ አማራ ተገደለ በሚል ይቀሰቅሱ ነበረ የአማራ ልሂቃን። አሁን ደግሞ መከላከያ ላይ መጡ ነው የሚለው። So መከላከያን አማራን ገደልክ ብለው ሲሉት እሱ የመከላከያ ጠባቂ ነው እንጂ የኢትዮጵያ ሕዝቦች ደህንነት ጠባቂ አይደለም። የኢትዮጵያ ሉዓላዊነት ጠባቂ አይደለም። So መከላከያንም እንደዚህ ብለው መጡ፣ ስለዚህ አንተዋቸውም ይላል። ቀደም ሲልስ ገድለው አማራ ተገደለ ብለው ሲጮሁ ያኔስ የአንተ ኃላፊነት አይደለም ወይ? In fact አንዳንድ ቦታ ላይ እኮ እነሱ ገድለው okay አማራ ገደለህ ብለው ኦሮሞን የሚቀሰቅሱበትም ጊዜ ነበር እኮ። እነሱ ራሳቸው ፖሊስ እዛ አካባቢ እንዳይኖር አስወጥተው፣ ሚሊሻ አስወጥተው፣ የአማራ ኃይሎች ገቡ ብለው ህዝቡን ወግተው ከዛ በኋላ ደግሞ ኦነግ ነው ይሄን ያደረገው ብለው ፓርላማ ድረስ እንዲለቀስ ያደርጉ ነበር። ያንን ነው ያጋለጠው ይሄ ንግግር። ግን ዞሮ ዞሮ ይሄ the dirty linen of የኢትዮጵያ መከላከያ ሰራዊት ቆሻሻ አንሶላ የሚባለው ማለት የ scandal የቅሌት አንሶላ ማለት ነው። ገብተዋል። Dirty linen ይላሉ ፈረንጆቹ። የቅሌት አንሶላቸውን፣ የጨቀየ አንሶላቸውን፣ በደም የተነከረ አንሶላቸውን ያሳዩበት ንግግር ነው። በጣም ያሳፍራል የሚናገሩት ንግግር። ደግሞ አነጋገራቸው አሁን ትናንትናም ንግግር ሲያደርግ የአየር ኃይል አዛዡ በቀደም interview ሲሰጥ እንደ አንድ አዛዥ አለ አይደል፣ authority assert አድርጎ አይደለም፣ የሆነ እንደ ተማሪ presentation እንዳለበት ተማሪ ነው የሚናገረው። እና ምንድን ነው እንደ መከላከያ መቼም ከመቼውም ጊዜ በላይ እኔ መከላከያ ሰራዊት አባል ብሆን እማፍርበት ንግግር ነው። ይቺ ግን ለኦሮሞ ሕዝብ ይቺ አሁን የተናገራት ንግግር ግን ጥሩ አመላካች ነገር ነች። ያኔ ተገደልን እያሉ የአማራን ሕዝብ እየቀሰቀሱ ያሉ ፖለቲከኞች አሉ ብለን ስንጮህ በአንድ ወቅት አስፈላጊ ከሆነ እነዚህን የሞት ነጋዴዎች ለመቃወም ከአብይ ጋር ማበር ቢኖርብኝ አይደለም ከአብይ ጋር ከሰይጣን ጋር እቆማለሁ ብዬ የተናገርኩበት ወቅት ነበር ካስታወስክ እዚሁ ሚዲያ ላይ። እንደዚህ የሚያስብሉን ሰዎች እንደዚህ አይነት ነገር ሲያደርጉ የኢትዮጵያ መከላከያ ዝም ነው ያለው። የኢትዮጵያ መንግስት ደግሞ ፓርላማ ድረስ ወስዶ እያስጮኸ የኦሮሞን ህዝብ እና የኦሮሞ ነጻነት ሰራዊትን ለመውጋት ሰበብ አድርጎ ምክንያት አድርጎ አዋጅ ሲያወጣበት የነበረ ነገር ነው። ይሄ ጨዋታው ብልሽትሽት ሲልባቸው ትናንት ራሳቸው ደግፈው ሲያንቀሳቅሱት የነበረውን ድምፅና ኃይል ሚዲያ coverage ሰጥተውት ፓርላማ stage ሰጥተውት ሲያናግሩት የነበረን ኃይል ዛሬ ደግሞ የኩነኔ ሁሉ ዋና ምንጭ አድርገው ሊያጠቁት ሲሞክሩ ድሮ እኮ እንዲህ ትሉ ነበር ይላሉ። ኢሳያስንም አሁን እንደሚያደርጉት ማለት ነው። እና ይሄ የዚህ ቡድን duplicity ማለትም በአንድ አፍ ሁለት ምላስ ትናንትናና ዛሬ የሚናገሩ ሰዎች፣ በአንድ ቀን ደግሞ በአንድ አፍ ሁለት ምላስ፣ ማለትም ታጥቀናል አታሸንፉንም፣ ግን እኛ ዳዊት ነን፣ ጎስቋሎች ነን የሚል መንታ ምላስነት በስፋት የሚያሳይ፣ ግን ከሃይማኖት ተቃርኖ በዛ ሀገር እንዲነሳ እና በዛም ራሱን እንደ አምፓየር፣ እንደ ዳኛ አድርጎ ማቅረብ፣ እንደ ግጭት ፈቺ፣ ግጭት አስተዳዳሪ አድርጎ ማቅረብ፣ አንደኛውን በሌላኛው ላይ ማነሳሳት፣ በህዝቦች መካከል እርስ በርስ መጠራጠር እንዲኖር፣ በአንድ ላይ እንዳይቆሙ፣ ለተቃውሞ እንዳይዘጋጁ፣ አንድ ላይ ቆመው ጠላታቸው የትኛው እንደሆነ እንዳይለዩ እንዲምታታባቸው የማድረግ ስራ ነው እና ብዙም አዲስ ነገር አይደለም። ከአነሳሱ ጀምሮ ሲፈጽመው የነበረ ነገር ነው። In fact የሃይማኖት ግጭት እነሱ በሚፈልጉት ደረጃ በተለያየ መንገድ በሰበኩበት መጠን፣ በተጠቀሙት ትንኮሳ መጠን እስካሁን ድረስ አለመካሄዱ በጣም የሚያስደንቅ ነው እና አሁንም ያንን ለማባባስ ነው ሆን ብለው የሚያደርጉት ነገር ነው። ብዙም ለነገሩ አልተከታተልኩትም እኔ፣ ግን ይሄ የተለመደ አካሄዳቸው ስለሆነ፣ የእነሱ modus operandi ስለሆነ ብዙም የሚያስገርም አይደለም። የግጭት ፈብራኪዎች ናቸው፣ የግጭት ሸቃጮች ናቸው፣ የግጭት exporter ኦች ናቸው እና ያለ ግጭት መኖር አይችሉም። በነገራችን ላይ ያለ ጦርነት መኖር አይችልም። ምክንያቱም መሰረታዊ የፋሽስትነት ባህሪ ያለው፣ ሁለተኛ ስለዚህ የኃይል ተግባር ይፈልጋል። ሁለተኛ ጠላት ይፈልጋል፣ scapegoat ማለት ነው። የሰማዕት በግ ያስፈልገዋል በየጊዜው። ምንድን ነው ይሄ የጦስ የሚሆን ማለት ነው። እና scapegoat ስለሚያስፈልገው ጠላት ያስፈልገዋል ማለት ነው። ሁል ጊዜ ጠላት ይፈልጋል። ስለዚህ በፊት ጁንታ ነበረ፣ አሁን ጃዊሳ ነው፣ እዚህ ሸኔ ነው፣ አሁን ሻቢያ ነው፣ ከዛ ታሪካዊ ጠላቶቻችን ናቸው። ይቀጥላል። ስልጣን ከያዘ ቀን ጀምሮ እንደዚህ ነው እና ግጭት ለህልውናው አስፈላጊ ነው። እውነት ለመናገር በግጭት ነው የኖረው። በግጭት፣ በፖለቲካ ግድያ፣ በሽብር፣ በህዝብ መፈናቀል። ገና ሲጀምር እኮ ከሶማሊ ድንበር ላይ 1.3 ሚሊዮን ህዝብ ተፈናቅሎ ነው የጀመረው። የእነሱ ስልጣን በዛ ግርግር ውስጥ ነው የሆነው እና ያለ ግጭት መኖር አይችሉም። ግጭትን በሀሳብ ደረጃ ብቻ አይደለም የሚፈልጉት፣ በተግባር ነው የሚፈልጉት። ግጭትን እና ግድያን፣ መከራን spectacular በሆነ መንገድ፣ ማለትም ትዕይንት ሆኖ እንዲታይ፣ በሚዲያ circulate እንዲያደርግ፣ አስፈላጊ ሲሆን እራሳቸው ለሚዲያ አውታሮች leak በማድረግ በዚህ በዚህ መንገድ ግጭትን ያሰራጫሉ። So ግጭትን ይፈጥራሉ፣ ይፈበርካሉ፣ ይፈጽማሉ እና የትዕይንት object ያደርጉታል፣ ያሻሽጡታል፣ ይነግዱበታል። ከዛ በሱ ላይ ተመርኩዘው ስራ ይፈጥራሉ ለራሳቸው። ይህ የ democratic deficit ያለው መንግስት ትጋቱ በብዛት የሚተጋው ህዝብን በማስተዳደር፣ የህዝብን ደህንነት በመጠበቅ፣ የኢኮኖሚ ፕሮጀክቶችን ቀርጾ፣ የልማት ፕሮጀክቶችን ቀርጾ የምጣኔ ሀብት እድገት ማምጣት፣ የሰው ኃይሉ ክብር ባለው መንገድ በስራ ላይ እንዲሰማራ ማድረግ፣ ማህበረሰባዊ ፍትህ፣ ማህበረ ኢኮኖሚያዊ ፍትህ በሀገር ውስጥ እንዲሰፍን ትምህርት ቤት በመገንባት፣ የጤና አውታራትን በመገንባት፣ የመሰረተ ልማት አውታራትን በመገንባት ምናምን ነው የሚያስተዳድረው። ለዚህ ነው የሚተጋው የአንድ የዴሞክራሲያዊ ስርዓት ውስጥ የተፈጠረ መንግስት። በዲሞክራሲያዊ መንገድ የሚሰራ መንግስት ቀኖቹ የተቆጠሩ ናቸው። ትንሽ ቀኖች ማለት በገደብ የታወቁ ቀኖች በምርጫዎቹ መካከል ማለት ነው። ግን ብዙ ኃላፊነት፣ ብዙ ግዴታ፣ ብዙ ስራ ነው የሚሰጠው። ስለዚህ ይባትላል። ስራው ደግሞ ከህዝቡ የዕለት ተዕለት የህይወት አስፈላጊ ነገሮች ጋር የተያያዙ ናቸው፣ የተቆራኘ ነው የሚሆነው። ምክንያቱም ሰው የሚኖረው በዋናነት በፖለቲካ ወሬ ሳይሆን በዳቦ ነው። ስለዚህ የሚበላው፣ የሚጠጣው፣ የሚሰራው፣ የሚነግደው፣ ልጆቹን የሚያስተምርበት እነዚህን ነገሮች ይፈልጋል። በዴሞክራሲ ቀኖች የተቆጠሩ ስለሆነ በነዛ በተቆጠሩ ቀኖች ውስጥ መስራት ያለብህ ብዙ ኃላፊነቶች አሉ። የምትተጋው በዋናነት ማህበረ ኢኮኖሚያዊ ተግባራት ላይ ነው። ትልልቅ ፕሮጀክቶች በማውጣት ነው።
ልማት በመስራት ነው። መሰረተ አውታር ልማት፣ መሰረተ አውታሮችን በመገንባት ነው። መሰረተ ልማት አውታሮችን በመገንባት ነው። ያንን ማድረግ አቅም የለውም። ለዛም የሚሆን ፕሮጀክትም ርዕዮትም ራዕይም ተልእኮም የለውም። ስለዚህ ምንድን ነው የሚያደርገው? ለዚህ እኮ ነው ከጦርነት በመለስ ስራ ሲሰሩ የብልጭልጭ ስራ ነው የሚሰሩት። የብልጭልጭ ፕሮጀክት ማለትም የፓርክ እና የተለያዩ የሐውልትና የሙዚየም ግንባታ ማለት ነው። Now በራሳቸውን assert ለማድረግ ግን ሲፈልጉ ራሳቸውን በዓለም ደረጃም በተለያየ ደረጃ በወታደራዊ አቅማቸውና በዛ ነው የሚኩራሩት። ሰሞኑን የወታደራዊ ባለስልጣናቱ የሚያደርጉትን የሚዲያ እንቅስቃሴ ካየኸው በሙሉ የኢትዮጵያ ዲፕሎማሲውም ፖለቲካውም ታሪኩም የሚቃኘው በመከላከያው ዙሪያ እየሆነ ነው። ለምን? የሚያሳዩት ነገር አሁን ትርኢትም የሚያሳዩት የኢኮኖሚ ኤግዚቢሽን አይደለም። ኢትዮጵያ ውስጥ ያለው ባዛር ምናምን አይደለም ያለው፣ የወታደራዊ ትርኢት ነው በየጊዜው። እና even የባህል ቀን በሚከበርበት በብሔረሰቦች ቀን የባህል ትርኢት ምናምን አይደለም በጣም የሚታየው። በዛም ቀን እንኳን የሚነገረው ነገር በሙሉ ስለ ጦርነትና ስለ ወንድማማቾች መፋጀት ምናምን ነው። በዝርዝር እንመጣበታለን። ነገር ግን በመሰረቱ አንደኛ ፋሽስት ስለሆነ፣ ፋሽስት ማለት ጦረኛ ነው ማለት ባላንጣዎችህን በኃይል በማጥፋት ላይ የተመረኮዘ ህልውና ነው ያለ። ሁለተኛ ፋሽስቶች ለየት የሚያደርጋቸው ጦስ ይፈልጋል። የጦስ ምንድን ነው የሚባለው? የጦስ ዶሮ ይፈልጋሉ። Scapegoat፣ guinea pig ይፈልጋሉ። ይሄ እኮ ነው እንደዚህ ያደረገ ማለት ጁንታው እኮ ነው እንደዚህ ያከፋፈለ፣ ኦነግ ሸኔ እኮ ነው እንዲህ ያፈናቀለ መከራ ያመጣብህ፣ ፋኖ ነው እንደዚህ ያደረገ፣ ሲዳማ ላይ እንደዚሁ ልጆቹን ኤጀቶቹን ስንት ነገር ወላይታ ላይ፣ ከዛ ደግሞ እንዲሁም ideal የሆነ የብሔር ፖለቲካ እኮ ነው፣ ዘር ነው። ስለዚህ ሁል ጊዜ scapegoat ይፈልጋሉ። ይሄ ነው ብለው ያንን scapegoat ይፈጥሩና ከዛ በኋላ ያንን scapegoat ለማጥፋት የጦር እንቅስቃሴ ይጀምራል። ይሄ ከሌለ ህልውና የላቸውም። ስለዚህ አሁን ግጭት መፈብረክ አለባቸው በየጊዜው። ሳይኖር እንኳን በሚዲያ ብቻ፣ በሚዲያ ደቦ ብቻ ይፈጥራሉ ችግር። ይህም ተፈናቀልን፣ ተገደልን ምናምን ይባል የነበረው በከተማ ውስጥ ራሱ አዲስ አበባ ዙሪያ ያሉ ኦሮሞዎች ወደ ከተማ መጡ፣ ልክ ችግር እንደፈጠሩ ተደርጎ ነው የሚነገረው። ቡራዩ ገደልን ይላሉ፣ ሞትን ይላሉ ተገድለው። ጀዋርን ለመግደል ሞክሮ እሱን ለመጠበቅ ህዝብ ሲወጣ እሱ ራሱ በገደላቸው ሰዎች ተጠያቂውን ጀዋር ለማድረግ ይሞክራሉ። Because ይሄን ካልፈጠሩ ሰይፍ የሚያነሱበት ምክንያት የለም። እውነተኛውን ሰይፍም ሆነ በህግ መልክ የሚጠቀሙት የፖለቲካ ሰይፍ አይኖራቸውም። ስለዚህ ግጭት በየጊዜው የሚሰሩት ነገር ነው። የሚገርም ነገር አይደለም። Tragedy በየጊዜው የሚሰሩት ነገር ነው። If you remember ሀጫሉን ገለው እኮ ኦሮምኛ፣ ትግርኛ የሚናገሩ ሰዎች የት እየሄዱ እንደሆነ ሸኔና በዛን ዘመን ማለት ሸኔና TPLF ለማለት ነው። አጫሉን አንድ ግለሰብ ገለው ማለት ነው። ከዛ ደግሞ የውጭ ቋንቋ የሚናገሩ ሌሎችም አሉ። Triangle ኡ ወዴት እንደሚሄድ እነዚህ ሁሉ ይሄን በማድረግ የሆኑ ሰዎችን በሙሉ ሰብስበው አሰሩ። ከዛ የሚፈልጉት ያ ምርጫ እንዳይሳተፉ ነበር። ምርጫውን አገዱ። ከዛ በኋላ ወደሚቀጥሉበት ወደ ጦርነታቸው ሄዱ። ያለ ጦርነት መኖር ስለማይችሉ፣ ያለ ግጭት መኖር ስለማይችሉ ይፈበርካሉ እና ባይኖር እንኳን ግጭት ይፈጥራሉ። ይሄኛው ያሁኑ እሱን ነው የሚያሳየው። ቤተክርስቲያን ገብተው ይገላሉ፣ በሃይማኖት ይቀሰቅሳሉ፣ ይተነኩሳሉ። ይሄ የተለመደ ነገር ነው። ለዚህ ነው እኮ ይሄ radical evil ነው። የማይደርሰው የማህበረሰብ እንቅስቃሴ፣ የማህበረሰብ ህይወት የማይነካው ነገር የለውም። ማለት ኢኮኖሚውን ያወድማል፣ ሰብል ያቃጥላል፣ ቤት ከተሞችን ያወድማል። ኢኮኖሚ ነው ይሄ። ግን ህብረተሰብ ማህበረሰባዊም ነው። ሴቶች ህፃናትን ይደፍራል፣ ያሸብራል። Okay፣ ንብረትን ይዘርፋል፣ ከብቶችን ይነዳል፣ የማይችለውን ያቃጥላል። ከዛ አልፎ ደግሞ ሃይማኖት ውስጥ ይገባል። በሃይማኖት ወይ ይቀሰቅሳል ወይ ደግሞ የሃይማኖት ግጭት የመፍጠር tendency ያለው እና የዚህ መንግስት modus operandi ስለሆነ እና በመሰረቱ ከዚህ አንጻር ነው ጥግ ድረስ የሆነ ከስረ መሰረቱ ክፋት የሆነ radical evil ማለት እንደሱ ማለት ነው። Radical ቃሉ ራሱ root ማለት ነው እና rooted የሆነ ክፋት ነው ማለት መሰረት ያለው ስር ነቀል የሆነ ክፋት ማለት ነው። እውነቱን ለመናገር ስር የያዘ፣ ስለዚህ ያንን ካልነቀልክ እንደዚህ ያሉ ነገሮች በየቦታው መከሰታቸው የሚገርም አይደለም ማለት ነው።
መልካም፣ አመሰግናለሁ ዶክተር ጸጋዬ። ይህንን ነገር በደንብ አንስተውልኛል። በርካታ ሰዎች በዚህ ጉዳይ ላይ በተለያየ angle ሲያነሱ ሰማለሁኝ። አንድ አገር ቤት ያለ በዚህ ጉዳይ ላይ እንደው መረጃ እንዲሰጠኝ የጠየቅኩት ሰው እንደው ሹክ ብዬ ልለፍ ብዬ ነው፣ ሰዎችም እንዲሰሙት ይህንን ነገር እና እንደ መረጃ ነው። በኦርቶዶክስ ሃይማኖት መካከል የተፈጠረ ግጭት ነበረ። በዛን ጊዜ የህዝብ ማዕበል የታየበት ጊዜ ስለነበረ አሁን ክርስቲያኖች የሚገደሉት ያ ማዕበል ተነስቶ እንዲመጣ እነዚህ ሰዎች ደግሞ እየተገደሉ ያሉት በኦሮሞ ነጻነት ሰራዊት በኦነግ ሸኔ ነው የሚለው እንድምታ እንዲነሳና ያ ሃይማኖት የተነካ ብሎ በሌላ መንገድ እንግዲህ ያ ነገር ተነካ የሚለው የአንዱን መብት መከበር አንዱ ተነካ ብሎ ስለተነሳ ያንን ነገር መስማማት አይደለም። ያንን የህዝብ ማዕበል ድጋሚ ከመንግስት ጎን ለማሰለፍ እና አብረን እናጥፋ የሚለውን ነገር የመንግስት ጥሪ እንዲቀርብ ነበር የተፈለገው። ያ ነገር አልተሳካላቸውም የሚል ነገርን ነው ያነሳልኝ። ይህንን ሁሉም ሰው ሊያውቀው የሚገባና በአጠቃላይ የኦሮሞ ህዝብ ይህንን ነገር አልፎታል። ሽኒጋ ላይ ታጋዮቹ አስመስክረው አልፈዋል። በዛ የሚረበሽ አይመስለኝም። በኦርቶዶክስ ሃይማኖት መካከል በተፈጠረው ያለመስማማት ጊዜም ኦሮሞ ሙስሊሙ፣ ዋቄፈታው፣ ኦርቶዶክሱ፣ ፕሮቴስታንቱ አንድ ላይ ሆኖ ነው ተመሳሳይ ጥያቄ ሲጠይቅ የነበረው፣ መብታቸውን ይጠቀሙበት የሚል ነበር ሲጠይቁ የነበረው። ያንን ነገር የሚንዱ አይመስለኝም። ወደ መስከረም 29 ልውሰዶት። የብሔር ብሔረሰቦች ቀን ላይ የሀገሪቱ ርዕሰ ብሔር ህዳር 29 ማለት ያ የሀገሪቱ ርዕሰ ብሔር ቀርበው የተናገሩትን ንግግር በርካቶች በሁለት መንገድ እየወሰዱት ነው የሚገኙት።
ህዳር ማለት ነው።
አንዳንዶች ፕሬዝዳንቷን ጀግና አድርጎ ሲያነሱ፣ አንዳንዶች ደግሞ ያለፈም የተባለም ያልተባለም እያነሱ በማስረጃም እያስደገፉ ጭምር አይ ዛሬ እንዲህ የሚነገረው እንዲህ ስለሆነ ነው እንጂ የት ነበሩ እስካሁን የሚልን ነገር ያነሳሉ። በአጠቃላይ የፕሬዝዳንቷን ንግግር እንዴት ተመለከቱት? ከዛ የተወሰኑ ቪዲዮዎችን አዘጋጅቻለሁ፣ የፕሬዝዳንቷን የቀደመም ያሁንም፣ እነሱን ነገሮች እያነሳን ውይይት የምናደርግ ነው የሚሆነው በዚህ ጉዳይ ላይ። አሉ ዶክተር ጸጋዬ?
አለሁ።
አልሰሙኝም?
ቪዲዮውን የምታስቀጥል መስሎኝ ነው።
Okay፣ ጠቅላላ አንድምታውን አንድ 2-3 ደቂቃ ወስደው ቢያነሱልኝ አስቤ ነው የፕሬዝዳንቷን ንግግር።
ስለ ቀኑ ማለት ነው።
ያ ስለ ቀኑና በአጠቃላይ ቀኑ ላይ ሊነገሩ የሚገቡ ነገሮችና ፕሬዝዳንቷ ያደረጉትን ነገር እንዴት አዩት እርስዎ?
መልካም፣ ልክ ነው። የብሔረሰቦች ቀን አንዱ በቀደም ረስተነው የነበረ ልንነጋገርበት ይገባል ብዬ የነበረው ነገር የኢትዮጵያ ብሔሮች ቀን ሲከበር የተደረገው ከባድ ንግግር ስላለ ነው። ንግግሩ በዋናነት ከብሔረሰቦች ቀን አከባበር ስርዓት ጋር ብዙ ግንኙነት ያለው አይደለም። እውነት ለመናገር ግን ምንድን ነበረ መከበር ያለበት የብሔረሰቦች ቀን? በነገራችን ላይ የብሔረሰቦች ቀን ሊከበር መጀመሪያ ሲታሰብ እንደ expert የ expert ቡድን ኮሚቴ፣ steering committee አለ፣ የሚኒስትሮች ቡድን፣ ከዛ ደግሞ የ expert ኦች technical committee ውስጥ በአጋጣሚ ሰው ወክዬ ተገኝቼ ነበረ እና እዛ ባደረኩት ንግግር ነው ብዙ እርምጃ ተኪዶ የብሔረሰቦች ቀን ይከበር ወደሚል ተኪዶ ከዛ ቀኑም ጸድቆ መከበር የጀመረው። በእኔ እምነት በዛ ወቅት በበቂ ደረጃ የብሔረሰቦችን ቀን ምን ማለት ነው ራሱ የብሔረሰቦች ቀን ማለት የኢትዮጵያ ቀን ማለት ነው ወይስ አማራ ያልሆኑ ህዝቦች ቀን ማለት ነው? የዳር ሀገሮች የእነሱ ለአንድ ቀን ማለት ነው፣ African American Day እንደምትለው እና ብሔረሰብ ያልሆነ ሰው አለ እዛ ሀገር ምን ማለት ነው የሚለው ሁሉ ብዙ issue አለው።
የኢትዮጵያ ቀን ከሆነ አንድ ነገር ነው። ወይም Multiculturalism Day ተብሎ እዚህ ሀገር ለምሳሌ ይከበራል። I think በካናዳም እንደዛ ይመስለኛል። Diversity and Multiculturalism Day ወዘተ። ብቻ ብዙ ጥያቄዎች እያነሳንም ቢሆን መከበሩ ጥሩ ነው። የኢትዮጵያ የብሔረሰቦች ቀን የሚለው ብሔር ብሔረሰቦቹን ሁሉንም አንድ ላይ ጨፍልቆ አንድ ቀን ለነሱ እንደ መስጠት ማለት ነው፣ እንደ መታሰቢያ። ልክ እዛ ምንድነው አንድ በጎተራ አካባቢ ያለ አንድ መጀመሪያ የቀለበት መንገድ ሲሰራ አንድ ትርምስምስ ያለ መንገድ አለ። እሱን ጎዳና የብሔረሰቦች አደባባይ ምናምን ብለውት ነበር። ያኔም ምን ማለት ነው? ለአንድ ግለሰብ መንገድ በሚሰየምበት፣ አደባባይ በሚሰየምበት ሀገር፣ የአፍሪካ ሀገሮች ሁሉ እያንዳንዳቸው የየራሳቸው መንገድ፣ ጎዳና ምናምን ባለበት ሀገር ከ80 በላይ ላሉ ብሔር ብሔረሰቦች አንድ አደባባይ፣ ለዚያውም ለማን እንደሆነ አይታወቅም እኮ እንደዚህ disaggregate ሳይደረጉ። ምክንያቱም ኢትዮጵያ ብሔሮች የተለያዩ ናቸው፣ የተለያየ aspiration አላቸው፣ የተለያየ ጥቅም ይጠይቁታል፣ መብት አለ። ለምሳሌ ቀኖቻቸውን ለማክበር ከተፈለገ የእነሱ የየራሳቸው calendar አለ። Calendar ኣቸውን አክብርላቸው። ያ ቀን ልታደርገው ትችላለህ። እንደ ፌዴራል መንግስት ግን የብሔረሰቦች ቀን የሚለውን ከማለት ይልቅ የ diversity የህብራዊነት ቀን፣ የህብረ ባህላዊነት ቀን፣ Multiculturalism Day፣ ወይም ደግሞ በአጭሩ አሁን እያከበሩ ያሉት ህገ መንግስቱ የጸደቀበትን ቀን ስለሆነ፣ በስራ የዋለበትን ቀን ስለሆነ ነው፣ የጸደቀበትን ቀን ስለሆነ የህገ መንግስት ቀን በሉት፣ የህገ መንግስት ቀን ቢሉት ምናምን እያለን still ብዙ ሳንስማማም ቢሆን ይሄንን እስማናየበት በሚል በመጨረሻ በዚሁ አይነት እንዲጸድቅ አደረጉ። በመሰረቱ የዛን ጊዜም ለፖለቲካ ዓላማ ግብአት እንዲሆን ነው የታሰበው እንጂ ለብሔር ብሔረሰቦቹ ይዘት ያለው የብሔረሰቦቹን መብት የማክበር፣ የብሔረሰቦቹን የትግል ታሪክ ለማክበር፣ በዛ መንገድ celebrate ለማድረግ አይደለም። እውነት ለመናገር እስካሁንም ድረስ እዛ አልደረሰም። ይኸው ከ2008 2009 ጀምሮ ይከበራል። 2008 ነው መሰለኝ የመጀመሪያው። እስከ ዛሬ ድረስ በስነ ስርዓት ተከብሮ አይቼ አላውቅም። Theme እንኳን ሲመርጡ ለምሳሌ ምን ነበረ መከበር ያለበት በዚህ ቀን? የህብረ ብሔራዊነት ቀን ነው ከተባለ ወይም የኢትዮጵያ ብሔሮች ቀን ነው ከተባለ ቢያንስ ቢያንስ የኢትዮጵያ ብሔሮች ሉዓላዊነታቸውን አጉልቶ ማሳየት ያስፈልግ ነበር። የኢትዮጵያ ብሔሮች ሉዓላውያን ናቸው። በህገ መንግስቱ እንደዛ ነው የሚለው። በዚህ ህዳር 29 የጸደቀው ህገ መንግስት ብሔር ብሔረሰቦች ሉዓላውያን ናቸው። ብሔር ብሔረሰቦች የራሳቸውን እድል በራስ በመወሰን ኢትዮጵያን በዚህ መንገድ መልሰው አሳምረው አቋቋሙ ነው ትርክቱ፣ እንደሱ ነው። በዋናነት የእነሱን ሉዓላዊነት በምን መንገድ celebrate ማድረግ ይቻላል፣ በምን አይነት color highlight ማድረግ ይቻል ነበረ የሚል ነው። ያ ተነስቶ አያውቅም። ልዩነታችን አንድነታችን ሲባል ልዩነቱን ተወው፣ አንድነቱን አጉላው ነው ሁል ጊዜ። ይሄኛው system ደግሞ፣ ይሄ የአብይ አህመድ ስርዓት ደግሞ ቀደም ብሎ ጀምሮ ልዩነት የሚባለው ነገር በጣም በዝቷል፣ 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 መቀነስ አለብን ነው። እና actually የብሔረሰቦች ቀን ለማክበር መታሰቡ ራሱ፣ calendar ውስጥ ስላለ መታሰቡ ራሱ ምክንያት አለው። አሁን ይገባኛል ፖለቲካው፣ ግን የሚያከብሩት አይመስሉም ነበር እንደነሱ አቋም፣ እንደ ብልጽግና አቋም፣ እንደ ፓርቲው አቋም፣ እንደ ፓርቲው ፕሮግራም የሚያከብሩም አይመስሉም ነበር። የሆነ ሆኖ በዋናነት የብሔሮች ሉዓላዊነት፣ በዛ ስር ደግሞ መብቶቻቸውን highlight ማድረግ ነበር። ከአመት አመት theme እየመረጡ ነው። ዘንድሮ ቋንቋን በሚመለከት፣ በሚቀጥለው ባህልን በሚመለከት፣ በሚቀጥለው ማንነትን በሚመለከት፣ በሚቀጥለው ታሪክን በሚመለከት፣ ይሄ አንድ ላይ ተጠቃሎ ቋንቋ፣ ባህል፣ ታሪክ፣ ማንነት፣ cultural self determination የሚባለው የአንቀጽ 39 ንዑስ ቁጥር 2 አካል ይሄንን highlight በማድረግ አሁን እነዚህ አራቱ የጠቀስኩልህን በየአመቱ አንዳንድ theme አድርገህ ማለት ነው። በሱ ላይ ኮንፈረንስ ታደርጋለህ፣ ስብሰባ ሲምፖዚየም ነገር ታደርጋለህ። እሱን እነዛን theme ኦች የሚያሳዩ የተለያዩ እንቅስቃሴዎች ታደርጋለህ፣ campaign ኦች ይኖራሉ። በአንዱ አመት ቋንቋ ሊሆን ይችላል፣ በሚቀጥለው አመት ባህሎች። ምክንያቱም እነዚህ መብቶች አሁን የት ናቸው ነው። ለእነዚህ መብቶች ሞቱ፣ በእነዚህ መብቶች ስም ህገ መንግስት ተቀረጸ። እነዚህ መብቶች የት ናቸው ዛሬ ነው ይኸው። ስለዚህ በትክክል እነዚህን interrogate የምታደርግበት ማለት ነው። ለምሳሌ African American Day ወይም Martin Luther King Day አሜሪካ ነገር ሲከበር የሚዘክሩት ትግላቸውን፣ መከራቸውን፣ የደረሰባቸውን እና ያ መብት የት ደረሰ፣ legacy ው ምንድን ነው የሚለው። Indigenous Day ስናከብር እንደዛ ነው። So ያንን ነው ማድረግ የነበረባቸው። ሁለተኛ ራስን በራስ ማስተዳደር አንቀጽ 39 ንዑስ ቁጥር 3፣ ሉዓላዊነት ያልኩ አንቀጽ 8 ማለት ነው ህገ መንግስቱ። በመሰረቱ የህገ መንግስት ቀን ቢባል ለእኔ ይሻላቸው ነበረ ነው። ምክንያቱም ህገ መንግስቱ የብሔረሰቦች የሉዓላዊነት መገለጫ ነው። Therefore የህገ መንግስት ቀን ቢባል የእነሱ ሉዓላዊነት ቀን ማለት ነው። So ነገር ግን እሱን አይደለም ያደርጉት። ስለዚህ በመብት ደረጃ highlight መደረግ የነበረበት፣ በደንብ ጎልቶ መውጣት የነበረበት አንደኛው ቅድም ያልኩ በአጠቃላይ በእንግሊዝኛ ሲገለጽ cultural self determination የሚባለው ነው። ቋንቋ፣ ባህል፣ ማንነትና ታሪክን የሚመለከት። ሁለተኛ ራስን በራስ ማስተዳደር በአንቀጽ 39 ንዑስ ቁጥር 3 ሙሉ የሆነ ራስን በራስ የማስተዳደር መብት አላቸው የሚል ስለሆነ ማለት ነው። ሶስተኛ የራስን እድል በራስ የመወሰን መብት አንቀጽ 39 1 ዋናው ማለት ነው፣ እስከ መገንጠል ድረስ የሚለው ዋናው። Obviously እሱን ይሄ regime፣ ይሄ ስርዓት highlight አያደርግም። ምክንያቱም ያንን አንቀጽ ለመሰረዝ ኮሚሽን አቋቁሞ፣ expert ኦች ቡድን አቋቁሞ፣ አስጠንቶ፣ የ dialogue ኮሚሽን ደግሞ አቋቁሞ እሱን ለመሰረዝ ለመሻር እየተንቀሳቀሰ ያለ ነው። ሁለት ጊዜ እኮ ጥናት ተሰርቶ ተሰራጭቷል። ብዙዎች ኢትዮጵያውያን አይፈልጉትም እሱን የሚል ማለት ነው። ይሄንን አልጠብቅም፣ ግን መደረግ ያለበት አንዱ ይሄ ነው። ይሄ መብት interrogate መደረግ ነበረበት። ዛሬ ልክ 1991 ነበረው የኢትዮጵያ ሕዝቦችን አስተሳሰብ divide የሚያደርግ ሳይሆን መሰረታዊ consensus እንዲኖርበት፣ የሚተቸውም ትችቱ በደንብ interrogate እንዲደረግ፣ የሚያከብረውም የሚፈልገውም ፍላጎቱ ይዘት ያለው መንገድ ተተንትኖ ምንድን ነው፣ እስከየት ድረስ ነው፣ ምን አይደለም፣ ምንስ አይደለም ነው። የራስን ዕድል በራስ መወሰን ምንድን ነው፣ ምንስ አይደለም። አንዳንድ ጊዜ ያልሆነው ነገር ነው አእምሯችንን አጭቆ ይዞ የሚያጋጨን፣ polarized የሆነ conversation ያለው። ይህንን ማጉላትና በአንዱ ዓመት ለምሳሌ ይህንን አንድ theme ማድረግ ይቻል ነበረ። በሚዲያም ደረጃ ይህንን ማድረግ ይቻላል። በነገራችን ላይ አሁን የተለያዩ የሀገር ብሔራዊ ቀኖች ሲከበሩ ሚዲያዎች የየራሳቸው theme በየዓመቱ ይመርጣሉ። July 4th ሲከበር እዚህ ሀገር፣ January 26 ሲከበር፣ I don't know የካናዳ ምን አይነት እንደሆነ፣ በየሀገሩ ማለት ነው። የአፍሪካ ሀገሮች የ Independence Day፣ ከቅኝ ግዛት ነፃ የወጡበትን ቀን ሲያከብሩ የሚይዟቸው ነገሮች አሉ፣ ቀናቸው እሱ ስለሆነ። So የራስን ዕድል በራስ የመወሰን መብት ምንድን ነው የሚለው ላይ highlight ማድረግ ነበረበት። ከዛ በመቀጠል በኢኮኖሚ ራስን በራስ የመቻል መብትና የሀብታቸው ተጠቃሚነት። ሀብታቸው ሲባል የኢትዮጵያ ብሔሮች ያላቸው ሀብት የተፈጥሮ ሀብት ነው። አብዛኛው መሬትና መሬት ውስጥ ያለ የተፈጥሮ ሀብት ነው። መሬት ከመሬት ጋር ምናልባት ሌሎች ውሃ፣ ወንዝ፣ ሐይቅ የመሳሰሉ እና ከምድረ ከርስ ውስጥ ደግሞ ያለ ማዕድን ምናምን እነዚህ ናቸው። እነዚህን በመጠቀም ረገድ፣ ምክንያቱም ይሄ ነው የራስን ዕድል በራስ መወሰን የብሔሮች ሉዓላዊነት አንዱ አካልና። ሶስተኛ ማህበራዊ ኢኮኖሚያዊ እድገት ተጠቃሚነት፣ ምን አይነት መሰረተ ልማት ተሰራ፣ የት ደረስን፣ ስንት ዩኒቨርሲቲ ነበረን፣ ስንት ትምህርት ቤት ነበረን፣ ስንት ያስፈልገን ነበር፣ ምን ያህል ነው፣ እነዚህን ነገሮች የሚመዝኑበት፣ እጥረታቸውን ለይተው ለወደፊት ምን መደረግ አለበት የሚለው ላይ በጥንካሬ በአጽንኦት የሚሄዱበት፣ ምንስ ደግሞ እንዳቀባቸው በምን አይነት ትብብር ከየት በየት በኩል በየትኛው priority የማህበረ ኢኮኖሚያዊ እድገት ማምጣት እንደሚችሉ የብሔሮቹ ማለት ነው እንደ አሃድ እያንዳንዳቸው ብሔሮች። አምስተኛ አገሪቷ፣ እነሱ እንግዲህ የራሳቸው ብቻ ሳይሆን የአገሪቱም ኢኮኖሚያዊ እድገት ፍትሃዊ ተጠቃሚ የመሆን መብት አላቸው። የአገሪቱ የፌዴራል መንግስቱ እንደ አገር በአጠቃላይ ከሚያገኘው ኢኮኖሚያዊ እድገት እንደሚባለው በየጊዜው 6% አደግን፣ እንደዚህ አደግን፣ ዘንድሮም አደግን ነው። ህዝቡ የሚበላው እያጣ ሰሞኑን አንድ ዛሬ ነው ትናንት አንድ footage አይ ነበረ። አንድ ሰው ዝም ብሎ በራሱ ታክሲ ይዞ ከሆነ ጎሮ ከሚባል አካባቢ በመገናኛ አድርጎ በየካ በኩል ወደ ቀበና፣ ወደ 4 ኪሎ፣ ከዛ ፒያሳ ይሄዳል እና ታክሲ ውስጥ ይሄንን እየቀረጸ ነው መንገዱን ማለት ነው። ዛሬ ነው የምልህ።
እየቀረጸ ሁኔታውን እያሳየ ይሄዳል። ብዙ አይናገርም። ከታክሲ ታክሲ እየተራመደ፣ ጎሮ ማለት እንግዲህ ከመገናኛ ከገርጂ ወደዛ ማለት ነው። ከዛ ጀምሮ ነው። የሚገርመው ዝም ብለህ ስታይ ህዝቡ ያለው የጉስቁልና ደረጃ አንዳንድ ጊዜ ዝም ብሎ footage ኡን ወደ እግር ብቻ ያደርገዋል እና አብዛኛው ሰው ነጠላ ጫማ ነው የሚያደርገው፣ ባዶ ሸበጥ ማለት ነው። በቃ ነጠላ ለብሰው ምናምን እና እዚህ ሀገር ነው ይሄ ሰው አደግን የሚለን? ምርር ያለው በቃ የኑሮ የድህነቱ ደረጃ ታክሲ ውስጥ የሚገባው ሰው የሚወጣው ሰው ምናምን ስታየው ማለት ነው። Now ችግሩ ሊገለጽ የሚችል አይደለም። Of course ግን እነሱ አደግን ምናምን ይላሉ። በዚህ percent አደግን። Okay፣ በዚህ በብሔረሰቦች ቀን ያን አይነት እድገት ካለ የዛ እድገት ፍትሃዊ ተጠቃሚነት ለሁሉም ብሔሮች እምን ደረጃ ነው የደረሰው? ምን አገኙበት? ምክንያቱም ከ national cake ኡ፣ ከብሔራዊው አገራዊው ኬክ ምን or pie ነው የሚሉት በ federal fiscal federalism ላይ national pie or national cake ይሉታል። እና ከሀገራዊው ኬክ ምን ያህል slice ደረሳቸው? የትኛዋ slice ደረሰቻቸው ነው? ምንም ሳይደርሳቸው ዕዳውን ነው የሚሸከሙት፣ እንደ ለገደምቢ ማለት ነው፣ ወይም እንደ ሶማሊ ክልል ወይም እንደ ቤኒሻንጉል ወዘተ። ይዘመትባቸዋል፣ ይወጋሉ፣ ግን ንብረታቸው ይዘረፋል በየቀኑ። አንዱ የዩናይትድ አረብ ኤሚሬትስን ወደኛ ሀገር ጉዳይ ጠልቃ እንድትገባ የሚያደርገው አሁንም ወደፊትም አሁን በእነሱ ገንዘብ የሚቋቋም አንድ የ mercenary company አለ እና አብይ እያቋቋሙ ያሉት በ UAE የሚደገፍ። ያ company አንዱ የሚሰራው የ mining ተቋማት፣ የማዕድን ቁፋሮ ተቋማት ከኢትዮጵያ ከጉጂ፣ ከቀንጢቻና ከደንቢ ማለት ነው፣ ለገደምቢ ከዛ ጀምሮ እስከ ማላዊ ድረስ የ UAE ን interest የሚጠብቅ mercenary company እያዘጋጁ ነው። በወር 1000 ዶላር የሚከፈላቸው ወታደሮች የሚቀጥር፣ ዝርዝሩን በኋላ እንመጣበታለን። ይሄንን ግን ከነዚህ አካባቢዎች የማዕድን ሀብት ይወሰዳል። ምክንያቱም የፌዴራል ኃላፊነት ነው ይላል እንትኑ፣ ማዕድን እና ተፈጥሮ ሀብት ይወሰዳሉ። ሰዎቹ ላይ ግን ጦርነት ሲዘመት ነው የሚውለው በየቀኑ። ተወው የኢኮኖሚ የእድገቱ የ6% የ7%ቱ እድገት yearly ተጠቃሚነት። So በእንደዚህ አይነት የብሔረሰቦች ቀን ሲከበር እንደዚህ አይነት ነገሮች ነበሩ ይዘት ያላቸው መከበር ያለባቸው፣ መጠየቅ ያለባቸው። ከዛ ባሻገር ደግሞ እንግዲህ የፌዴራል ስርዓት ነው። የብሔረሰቦቹ አንዱ ውጤት የብሔረሰቦቹ የራስን እድል በራስ በመወሰን መብት፣ የራስን እድል በራስ በመወሰን መብት የመጣው ውጤቱ በመፈቃቀድ የምንኖርበት የፌዴራል ስርዓትና ፌዴሬሽን መመስረት ነው። ስለዚህ የነሱ እንደዛ ነው የሚለውና ህገ መንግስቱ ማለት ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በገዛ ፈቃዳችን የራሳችን እድል በራስ መወሰን መጠቀም ይሄንን ህብረት ዘላቂ ሰላም ለማምጣት፣ የኢኮኖሚ እድገት እና በህግ የበላይነት ላይ የተመሰረተ የሰብአዊ መብትን የሚያከብር ስርዓት፣ በታሪክ የተዛነፉ ሁኔታዎችን ለማስተካከል ምናምን ነው የሚለው። Okay፣ ፌዴሬሽኑ ካለ ፌዴሬሽኑ ውስጥ ብሔሮች አገርን በጋራ የማስተዳደር ስልጣን ላይ ምን ደረጃ ደረሱ? እነ ብልጽግና ያው ሀገሪቱን በሙሉ ብልጽግና በማድረጋችን ድሮ አጋር ድርጅት ይባሉ የነበሩት አሁን ዋና ድርጅት ስለሆኑ አንድ ሆነናል ምናምን እያሉ ነው። Basically ግን centralized ነው የሆኑት። ፓርቲው centralized ሆነ በፓርቲ አወቃቀር ደረጃ፣ ከዛ ደግሞ ስልጣን ግለሰባዊ ነው የሆነው። ስለዚህ ይሄንን interrogate ማድረግ፣ so በፌዴሬሽኑ ውስጥ ብሔሮች አገርን በጋራ የማስተዳደር ማለትም በውክልና፣ ለምሳሌ በፌዴሬሽን ምክር ቤት ውስጥ ብሔሮች አሉ ወይ? ትግራይ የለም። ለምሳሌ ዛሬ የኦሮሞ ብልጽግና ነው ያለው። ምክንያቱም ብቻውን ኦሮሞ ብልጽግና ደግሞ ብቻውን የተወዳደረ ኦሮሞ አይደለሁም ያለ ፓርቲ ማለት ነው። Okay፣ የኦሮሞ ህዝብ የለም። ለዛም ነው ጦርነት ዝም ብሎ የሚዘመትበት። አሁን የአማራ ክልል እየሆነ ያለውን የምታየው ነው።
በመንግስት ስልጣን ያሉ ሰዎች ይታሰራሉ፣ በክልላቸው ያሉት ይገደላሉ። Even ተቃዋሚ ፓርቲ አባላት እስር ቤት ነው ያሉት። So የት ነው የነማን ብሔር ነው የተወከለው በፌዴራል ስርዓት አስተዳደር ውስጥ እያልክ መቀጠል ይችላል። እነዚህ ብሔሮች ድሮስ ቢሆን ኢትዮጵያ አይታቸው ማታውቃቸው የዳር ሀገር ሰዎች፣ በአብዛኛው የደቡብ ኦሞ ዞን አካባቢ ያሉ ምስኪን ህዝቦች፣ ከዳሰነች አንስቶ ኤርቦሬ፣ ሙርሲ፣ በጣም ብዙ ሀመር
ቦዲ፣ ማሌ።
የት ናቸው?
እነ ቦዲ እነ ማሌ የሚባሉ አሉ።
አዎ፣ የት ነው ያሉት እነዚህ? አገርን በውክልና ደረጃ ምን ተሻሻለ ከ20 ምናምን ዓመት በኋላ? በተለይ ደግሞ አሁን የለውጥ መንግስት ነን፣ ከለውጡ በኋላ ምን በውክልና ደረጃ የት ነው ያሉት? በበጀት ክፍፍል ደረጃ የት ነው ያሉት? እንግዲህ አንዱ ስራ የፌዴሬሽን ምክር ቤት በጀት ማከፋፈል ነው እና ከዚህ አንጻር የት ነው ያሉት የሚለው interrogate እኛም ራሳችን እንደ academic የሆኑቱ እንደ academics፣ የሚዲያ ሰዎች influencer እንደመሆኑ የሆኑቱ በዛ ረገድ፣ ሚዲያዎች እንደ ሚዲያ እነዚህን ነገሮች፣ እነዚህን የብሔሮች የሰበዞችን እያወጡ በየጊዜው highlight ማድረግ እና interrogate ማድረግ፣ መጠየቅ ምን ማለት ነው? ይዘቱ ምንድን ነው? Process ኡ ሂደቱ ምንድን ነው? ለመጠቀም ምን ጎደለ? እንዴት ነው በፖለቲካው የታጠፈው? ፖለቲካው እንዴት ነው እሱን advance ማድረግ የነበረበት? እንዴት ነው mainstream political agenda የምናደርገው? ወደ ህጉ attention draw እንድናደርግ የፖለቲካ አጀንዳ እንዴት ነው የምናደርገው? የፖለቲካ ፓርቲዎች ምንድን ነው በእነዚህ ነገሮች ላይ ያላቸው አቋም? ህዝብ ምንድን ነው የሚረዳው? ምን አገኝባታለሁ ብሎ ነው invest ራሱን የሚያደርገው? ምን አላገኝበትም ብሎ ነው ይቅር ምናምን የሚለውን ማሰብ ያስፈልጋል። በበጀት ክፍፍል ረገድ ባለፉት 5 ዓመታት ከዚህ በፊት በ20 ምናምን ዓመት ከነበረው የተሻለ ክፍፍል ተደረገላቸው ወይስ የባሰ? ለምን? ምን ስለተፈጠረ? ሌላ በፌዴሬሽን ውስጥ ማንነታቸው መንጸባረቁ በባንዲራው፣ በአርማው፣ በመዝሙሩ፣ የፌዴሬሽኑ ምልክቶች በሆኑቱ ማለት ነው። አሁን እንግዲህ ዘመኑ የመከላከያ፣ የአየር ኃይል፣ የምናምን ኃይል፣ የምናምን ኃይል የሚያሸበርቅበት ቀን ነው፣ በዘመን ነው እንዳለ በየጊዜው። እዛ ውስጥ የት ናቸው እነዚህ ሉዓላዊ የሆኑ ብሔሮች? የት ነው? እስኪ የአየር ኃይል አርማው ነው፣ መዝሙሩ ነው፣ የ loyalty oath of loyalty ነው፣ code of conduct ኡ ነው፣ ምኑ ነው የብሔረሰቦችን? እዚህ መጡና እነ ይልማ መርዳሳ ከዘር የጸዳ፣ ከብሔር የጸዳ፣ ከፓርቲ የጸዳ ምናምን ፈጥረናል ይላል። ብርሃኑ ጁላ ይህንን ያወራል መልሶ። አገሪቱ ግን የብሔረሰቦች ነው፣ ሉዓላዊነት የነሱ ነው ይላል። እኔ የኢትዮጵያ ሉዓላዊነት ጠባቂ ነኝ ምናምን፣ ግን ደንበር አጥሬ አይደለም የምጠብቀው እያለ እነሱ ላይ ይዘምታል በየቀኑ። Okay። በሌላ በኩል የእነሱ አይደለም ይሄ ተቋም ይላል። እንዴት ነው እነሱ center and front በሆኑበት አገር ውስጥ እነሱን አይመለከትም ይሄ የኛ እንትን የሚባለው? ይሄንን በደንብ መፈተሽ ያስፈልግ ነበረ። ይሄ መሆን ሲገባው ክብርት ፕሬዚደንት ድሮም በቆረጣ ነጥቀው የያዙት ፕሬዚደንትነት ነው። ምክንያቱም ፕሬዚደንት በህግ መሰረት ነው የሚመረጠው። ከተመረጠ term አለው። Term ኡን ሳይጨርስ ነው ተሾመ ሙላቱ የተሰናበተው። ያውም እያንገራገረ አሉ። አሁን ደግሞ ፕሬዚደንቷና አብይ ሲጣሉ እሱኑ ይዞ ነው የአየር ኃይል ትርኢት ላይ የቀረበው። እሱን ከጎኑ አስቀምጦ መልእክቱ ይገባሃል ምን ማለት እንደሆነ። ያኔ በብዙ ድርድር ነው፣ ለምንድን ነው ብለው በቃ በጣም ነበረ የገረመው ሰውየው። ምን ተፈጠረ? Presidential office ደግሞ ትክክል ነው። መንግስት ይሄ executive ምንድን ነው፣ executive መንግስት ስራ አስፈጻሚው የጠቅላይ ሚኒስትሩ resign አድርጎ የፖለቲካ turmoil ንጦት በቃ መሻሻል ስላለበት፣ ሌላ ሰው መተካት ስላለበት፣ ሪፎርም መደረግ አለበት ከተባለ፣ ያም ሲደረግ ፕሬዚደንቱ beyond and above the heat of politics ሆኖ እነሱን ነገሮችን አረጋግቶ የሚቆየው እሱ ነበር። ለነሱ የመጣ ወላፈን ፕሬዚደንቱን ጠርጎ ሄደ። ለምን አልን በወቅቱ እኛ ነን አይደል የለውጡ አንቀሳቃሽ የነበር ነው። እኛ ይሄ ሰውዬ ለምንድን ነው የሚሄደው?
እሱ እኮ አይመለከተውም፣ ፖለቲካ ውስጥ የለም። ለውጥ ሲያስፈልግ እሱ ጋር አይደለም የምትሄደው። በመሰረቱ ፖለቲካ ውስጥ የሌለ ተቋም ነው ብለህ ነው የምታስበው። መጀመሪያ politicize ያደርጉታል፣ ነክረው ማለት ነው ውስጥ። ከዛ በኋላ ደግሞ በማያስፈልግ መንገድ non political የሆነውን ተቋም በፖለቲካ ምክንያት ይቀንሱታል። ይሄ ትክክል አልነበረም። የሆነ ሆኖ ክብርት ፕሬዚደንቷ በብሔረሰቦች ቀን ላይ መገኘታቸውና ንግግር ማድረጋቸው አንደኛ አስገራሚ ነገር ነው። ለምን? አንደኛ በብሔረሰቦች ቀን አያምኑ፣ እናውቃለን። ይሄ አያምኑም። Of course ተገለባባጭ acrobatics ነው የሚሰሩት። እኔ ፓሪስ የኢትዮጵያ አምባሳደር ሆኖ በነበረ ጊዜ ለሌላ የትምህርት ጉብኝት የኢትዮጵያ የሕግ ትምህርት ማሻሻያ ኮሚቴ technical ኮሚቴ ውስጥ ስለነበርኩኝ ኮሚቴው በየሀገሮቹ ይዞር ነበር። በተለያዩ ሀገሮች የኢትዮጵያ ሕጎች ከተቀዱባቸው ሀገሮች አንዱ አርቃቂዎቹ ፈረንሳውያን ነበሩና ሬኔ ዳቪድ የእነሱን ዩኒቨርሲቲ ሶርቦን ምናምን እንሄድ ነበር። ይሄ ደግሞ ባህላዊ የባህል ግንኙነት በሚል አግባብ ስለሆነ የሚካሄደው ፓሪስ በሄድን ጊዜ የኢትዮጵያን አምባሳደር ማየት ብናገኛል ብለን ሄድን። Actually የኔ ጓደኞች የሆኑ ኮልፌ ድሮ አብረውኝ የተማሩ ልጆች እዛ የኤምባሲው ሰራተኞችም ስለሆኑ በዛ መንገድ እንደምንም ሄድንና እራት ጋበዙን ማለት ነው ኤምባሲ ውስጥ። ስናናግራቸው በዛን ጊዜ ጠቅላይ ሚኒስትር መለስ አለ ኢትዮጵያ፣ ህወሓት ነው ማለት ነው የበላይነት ያለው ፓርቲ በእነሱ አነጋገር። ፈጽሞ የህወሓት ዋና እንትን አፈቀላጤ ሆነው ነው የሚናገሩት። እኛ በህግ ትምህርት ላይ technical በሆነ ደረጃ የምናቀርበውን ትችት ሁሉ መንግስት ላይ የምናነሳው ትችት መስሏቸው ቀድመው እኛን ዝም ለማስባል ችግር እኮ ስላለ ነው ምናምን የሚሉ ናቸው። ዛሬ ደግሞ ግልብጥ ብለው የብሔረሰቦችን ቀን የሚጠየፉ ነበሩ። ላለፉት ስንት ቀይ መስመር ሲያሰምሩ ነበር እኮ ነው። አሁንም የሚያወሩት ነገር አምስቱንም ዓመት የሚያወሩላት ኢትዮጵያ የኢትዮጵያ ብሔሮች ኢትዮጵያ አይደለችም፣ ከብሔር የጸዳች ኢትዮጵያ። እና first thing በብሔረሰቦች መድረክ ላይ ለምን ተገኙ? እንዴትስ ተገኙ? ምክንያቱን እኔ እነግርሃለሁ። የተገኙት የብሔረሰቦች ቀን ለማክበር ሳይሆን ያንን ቀን እንደ platform፣ እንደ ፖለቲካ platform በመጠቀም የራሳቸውን የፖለቲካ ንግግር ለማድረግ ነው። ምንም ጀግንነት የለውም። ይሄ የተገኘችዋን አጋጣሚ በመጠቀም የራሳቸውን የፖለቲካ ንግግር ለማድረግ ስለፈለጉ ነው። ለምን? ፕሬዚደንቱ በመሰረቱ ስራ የሚሰራው ዝም በማለት ነው። ኢትዮጵያ ውስጥ መሆን ያለበት በማንኛውም ፓርላሜንታዊ ስርዓት ውስጥ የጀርመን ፕሬዚዳንት ሲናገር ሰምተህ ታውቃለህ? አለ ማን እንደሆነ እንኳን አይተው አታውቅም። አለ እኮ ፕሬዚደንት አለው። የኦስትሪያ ፕሬዚደንት ወይም ደግሞ የእስራኤል ፕሬዚደንት አይተን አናውቅም አይደል? ስማቸው ማን እንደሆኑ እንኳን አናውቃቸው። Presidential የ prime parliamentary ስርዓት ውስጥ ያሉ ፕሬዚደንቶች ስራቸውን የሚሰሩት ዝም በማለት ነው፣ ብዙ ባለማድረግ ነው። ሌላ የእንግሊዝ ነገስታት፣ ንግስቲቷ ድሮ አሁን ንጉሱ፣ ብዙ ነገር የሚሰሩት የእነሱ duty ምንድን ነው ቢባል አለመስራት ነው። Actually ግዴታቸው ፖለቲከኞቹ እንደፈለጉ ሲሆኑ እነሱ ከፖለቲካው ራሳቸውን ሳብ በማድረግና በመራቅና ዝም በማለት non political የሆኑ የ Christmas ቀን ምናምን ነው ንግግር የሚያደርጉት። የአዲስ ዓመት ምናምን ፖለቲካዊ ባልሆኑ፣ ሰብአዊ በሆኑ፣ ሁሉንም አገራዊ አገሩን ከፖለቲካ ባሻገር በሚያያይዙ፣ እንደው እነ ጋሽ ግርማ እንኳን እኮ ግርማ ወልደ ጊዮርጊስ ብዙ ስንተቻቸው የነበሩት በዛፍ ተከላ ጉዳይ፣ የሩጫ ጉዳይ ምናምን ነው እኮ የሚመጡት እንጂ አታያቸው። ብዙ የሚተች ነገር አላቸው እነሱ። Of course ያ ቢሮ ዝም ብሎ ceremonial ከመሆኑ አንጻር ዝም ይበላል። ከፖለቲካ ግን በላይና above and beyond the heat of politics ይባላል በህገ መንግስታዊ ህግ። Okay፣ በመሆን ከፖለቲካ ሙቀቱ ከዚህ ከእንፋሎቱ እርስ በርስ ከሚጋጨው ትንሽ ከፍ ብለው ወደዚህም ወደዛም ሳላለመናገር ዝም ብለው ግን አገራዊ ነገሮች ላይ ይንቀሳቀሳሉ። ፖለቲካው completely polarized ሆኖ ለምሳሌ hung parliament ተፈጥሮ እኩል 51 ለ49 ወይም በአንድ ድምፅ ተበላልጠው ፓርቲዎቹ መንግስት የሚያቆመው ማን እንደሚሆን ከቸገረ፣ ሁለቱ ተባብረው መንግስት ማቆም ካቃታቸው ወይም ሶስቱ ከዛ ውስጥ ካቃታቸው ፓርላማውን በትነው ጊዜያዊ የባላደራ መንግስት አቁመው በ3 ወር ጊዜ ውስጥ ወይም በ6 ወር ጊዜ ውስጥ ምርጫ እንዲደገም የማድረግ prerogation ነው የሚባለው። ይሄ በህገ መንግስት prerogation አድርገው የሚንቀሳቀሱበት ከባድ ህገ መንግስታዊ የፖለቲካ ስልጣን አላቸው። ከባድ ፖለቲካዊ አይደለም ግን ፖለቲካው ራሱን መግዛት ካልቻለ superveningly እሳቸው ቆይ እስቲ ብለው፣ ይሄ እንግዲህ የተጠራችሁት ህዝብ ለማገልገል ነው እንጂ እየተጨቃጨቃችሁ የጭቅጭቅ እሽቅድምድም የማን ድምጽ ይበልጣል የሚለውን shouting contest አይደለም። ስለዚህ ህዝቡ ድምፁ በጣም አሻሚ ስለሆነ፣ በጣም ተቀራራቢ ድምፅ ስለሆነ ያገኛችሁት ከህዝብ፣ ህዝቡም አስቦበት እንደገና መርጦ የለየለት ወደ አንዱ ያጨረሰ አይነት የምርጫ ውጤት እንዲያመጣ ምርጫ ይደረጋል። እስከዛ ድረስ caretaker መንግስት ከአሁኑ ጠቅላይ ሚኒስትር ሊሆን ይችላል ወዘተ፣ ባላደራ መንግስት ስራውን በየዕለት ተዕለት ስራ እየሰራ ይቀጥላል። አሁን ወደ ቤታችሁ ሂዱና ለሌላ ምርጫ ተዘጋጁ። ይሄ ከባድ የህገ መንግስት ግን ይሄ የፖለቲካ ቀውስ ሲከሰት ነው። ማለት በምርጫ ማግስት የተመረጡት ተወዳዳሪ ፓርቲዎች በጣም የተመጣጠነ አቅም ኖሯቸው ተባብረው አብረው መንግስት ማቆም ሲያቅታቸውና ለረጅም ጊዜ የመንግስት vacuum፣ የመንግስት እጥረት፣ አሁን ቤልጅየም 14 ወር ነበር አንድ ጊዜ፣ እስራኤልም የተወሰኑ ቀናት ያጋጥማሉ እንደዚህ። እንደዛ ሲሆን አፍርሰው ይሄ ነው ትልቁ ስልጣናቸው።
ብልጽግና ምርጫ ባራዘመ ጊዜ ይሄ ነገር ብለን ተወያይተን ነበር፣ ትዝ ይለኛል። ብልጽግና ምርጫ ያላግባብ በማራዘምበት ጊዜ ብቸኛ እዛ ሀገር ላይ ስልጣን ያላቸው ወይ ደግሞ በስልጣን መቆየት የሚችሉት የሀገሪቱ ፕሬዚዳንት ብቻ ናቸው የሚል ነገር አንስተን ነበር።
ችግሩ እኚህ ፕሬዚደንት ስልጣን አልነበራቸውም ነው። ምክንያቱም already ሁለቱ ምክር ቤቶች ተስማምተውባቸው ያቆሙት ፕሬዚደንት ምንም ችግር ሳይነሳበት እታች ቤት ፖለቲካው ስለተረበሸ እሱን አውጥተህ መተካት መንግስቱን capture እያደረገው ነበረ። አብይ መንግስቱን የ state capture ነው እኮ እየሰሩ የነበሩት፣ ሁሌም ብለው የስልጣን መቀራመት ለማድረግ ነው እንጂ ያንን መንካት አያስፈልግም ነበር። Presidential ተቋምን ጠቅላይ ሚኒስትር መቀየር አይገባውም ነበር።
መልካም።
Anyway፣ የሆነ ሆኖ እሳቸው በመጡ ጊዜ ብዙውን ነገር ባለመናገር ነበር ሊይዙት የሚገባው። አሁን ግን ይሄንን platform በመጠቀም፣ የብሔረሰቦችን ቀን በመጠቀም ቅድም ያልኩህን መጉላት ያለባቸውን ነገሮች ከማጉላት ይልቅ የራሳቸው የፖለቲካ አጀንዳ ማሰራጫ platform ነው አድርገው የተጠቀሙት። ስለዚህ እዛ ላይ ለብዙ ጊዜ ሲነገር የነበረው ከጠቅላይ ሚኒስትሩ ጋር ያላቸው አለመግባባት፣ ማለትም ከፕሪቶሪያ ስምምነት በኋላ አሰላለፋቸው ተቀይሯል። የሁለቱ ግንኙነታቸው ተቀይሯል። አያናግረኝም ምናምን ሲባል ነበር። እሳቸውም ከዛ በፊት የነበራቸው የፖለቲካ አቋም አሁን ካላቸው የፖለቲካ አቋም ተቀይሯል። በሁሉም ነገር አብይን ይደግፉ ነበር። በሁሉም ነገር interview ዎች አሏቸው። ቀድመው እንዲያውም እሱን ወደ በለጠ አክራሪ የሆነ የጥፋት መንገድ ይገፉት ነበር። ዛሬ ደግሞ almost እሱ ያለ እስከማይመስል ድረስ ማለት ነው። ይህን ስናገር የአብይ ደጋፊ ሆኜ አይደለም። ሁላቸውም ህገወጦች ናቸው። ሁላቸው ምንም የምግባርም የህግም አቅጣጫ ያለው ነገር አይደለም እያደረጉ ያሉት። ግን በገቡበት የመጫወቻ ሜዳ ውስጥ ሁላቸውም ለራሳቸው የሚያደላ ጨዋታ እየተጫወቱ ነው። እሱም ህገወጥ ነው። እሳቸውን የመጣበት መንገድ ህገወጥ ነው። አሁንም እያደረገ ያለው ነገር ወንጀል ነው። ፋሽስት ስርዓት ነው እየገነባ ያለው። ያ ፋሽስት ስርዓት ፋሽስት ነው ሲባል እሳቸውም implicated ናቸው። እንደ ceremonial president ነፃ አልነበሩ። ከሰራዊት ጋር ሲዞሩ፣ የዘር ማጥፋት የፈጸመ ሰራዊትን ሲሸልሙ፣ ጦርነት የተፈጸመበትን ህዝብ እንደ ወንጀለኛ ሲከሱ፣ ብዙ ነገር ሲሉ የነበሩ ስለሆነ ማለት ነው። አሁን ያደረጉት ንግግር የራሳቸውን ፖለቲካ አቋም ወይም ደግሞ ከጠቅላይ ሚኒስትሩ ጋር ያላቸውን ልዩነት okay የሚገልጹበት platform አድርገው መጠቀማቸው ነው፣ which is very very unfortunate ለኢትዮጵያ ብሔረሰቦች። በዚህ ውስጥ loser ኡ ማን ነው? I don't care፣ እነሱ ቢጣሉ ቢባሉ በደንብ ጦርነትን ቢሳየፉ እኔ ጉዳይ አይደለም። Loser ኡ የኢትዮጵያ ህዝቦች ናቸው። የጎደለባቸው በዚህ ምክንያት የኢትዮጵያ ህዝቦች ናቸው። በእነሱ ሜዳ ላይ ህዝቦቹን እንደ ሜዳ አድርገው እነሱ ይራገጣሉ። እዛ ላይ ቆመው የራሳቸውን የፖለቲካ ልዩነት እያራመዱ ነው። በመሰረቱ የፋኖን ፖለቲካ ነው እያራመዱ ያሉት።
መልካም ዶክተር ጸጋይ በርካታ ነገሮችን ያነሱት እንደው እኔ በሌላ ጊዜ ጭምር ፕሮግራም ቢያዝላቸውና በርካታ ሰዎች ቢማሩባቸው የምላቸውን ጉዳዮች ነው በዝርዝር አንስተው የሄዱበት። በተለይም በብሔር ብሔረሰቦች ቀን ጋር በተገናኘ ሊነሱ የሚገቡ ነገሮች እና እዛ መድረክ ላይ ሊነገሩ የሚገቡ ነገሮች ምንድን ናቸው የሚለው ነገር በርካታ ነገሮችን ጥያቄ የሚያጭሩ ነበሩ እስካሁን የነበሩት። አሁን በርካታ ነገሮችን ሲያነሱ ወደኋላ ተመልሼ ከመጀመሪያው ጊዜ ጀምሮ ወይ ደግሞ እኔ ማድመጥ ከጀመርኩ ወይ ደግሞ ይህንን ceremony መከታተል ከጀመርኩ ጊዜ ጀምሮ የሚነገሩ ነገሮችን ሳይ እውነትም ፕሬዚዳንቶች ተገኝተው አያውቁም። ምናልባት የፌዴሬሽን ምክር ቤት አፈ ጉባኤዎች እንደዚህ ምናምን ናቸው የሚገኙት እና በዛ ቦታ ላይ የሚነገሩ ነገሮች ፖለቲካዊ ይዘት ያላቸው ነገሮች ናቸው። ግን መነገር የነበረባቸው የህዝቦቹ መብትና ህገ መንግስቱ የሰጣቸው ጉዳዮች መሆን ሲገባቸው የሚነገሩ ነገሮችን አድምጫለሁኝ። ፕሬዚዳንቷ የተናገሩትን ንግግር አሁን የምናደምጥበት ጊዜ ላይ ነው ያልነው። ሁለት ቪዲዮዎችን ተከታታይ አድምጠን ጥያቄዎች ልሰንዝር እስኪ። ሁለት ቪዲዮዎችን ላስደምጥና።
በጠረጴዛ ዙሪያ ነው መሆን ያለበት እንጂ ኢትዮጵያ ላይ ጦር በመማዘዝ መሆን የለበትም። ሳንፈራ መናገር፣ መሞገት፣ መተቸት ያለ ነገር ነው የማንም ዲሞክራቲክ ስራ ውስጥ እንዲያውም ይበረታታል። አንፍራው። ህግ በፈቀደው መሰረት መንቀሳቀስ አለብን። ችግሩ እኔ ላይ እስካልደረሰ ድረስ አይመለከተኝም የሚል አቋም ነው። ይህ በእውነት የተሳሳተ ነው። ነግበኔን መርሳት የለብንም። እንድንጠነቀቅ ይረዳናል። ወገኑ ሲያልቅ የኔ የምላቸው እስካልተነኩ ድረስ አያገባኝም እንድንልም አያረገንም። ስለዚህ ይህ መታሰብ አለበት። ይህ ደግሞ ካልተደረገ ከባድ ዋጋ ያስከፍላል። ጥፋት ጥቃትን ተባብረን ነው መዋጋት ያለብን። ካለዚያ የእያንዳንዱን በር ሊያንኳኳ ይችላል።
ፕሬዚዳንቷ እንግዲህ የሚሉት ነግበኔ በሉ። መጀመሪያ ላይ ባስደመጥኩት ቪዲዮ ጦርነት ይብቃን የሚል ነገር፣ ጦርነትን የሚያወግዝ ንግግር ነው የሚናገሩት። በሀሳብ መናገር አለብን፣ ሀሳብ ሊከለከል አይገባም፣ ህገ መንግስትን በተከተለ መንገድ ልንናገር ይገባል፣ ጠመንጃ መማዘዝ የለብንም፣ መዋጋት የለብንም የሚል፣ ጦርነት ይብቃ የሚል መልእክት ነው ያስተላልፉት። ቀጥሎ ነግበኔ በሉ፣ የሆነ ብሔር ሲወጋ ዝም አትበሉ፣ አንድ ላይ ተነስተን ማውገዝ ነው ያለብን። ስለዚህ ቤታችን እስኪመጣ፣ ደጃፋችን እስኪመጣ፣ እያንዳንዱ ደጃፍ እስኪመጣ ድረስ መጠበቅ የለብንም የሚል መልእክት ነው ያስተላለፉት። ይሄ በርካቶች ክፋት የለውም፣ ጥሩ ንግግር ነው፣ ከጠቅላይ ሚኒስትሩ በተቃራኒ ቆሞ ለህዝብ ወግነው እየተናገሩ ነው የሚልን ነገር ያነሳሉ። አንዳንዶች ደግሞ አይ ምክንያት አላቸው፣ እንደዚህ ብሎ የሚናገሩበት ምክንያት ስላላቸው ነው ይላሉ። ምን ይላሉ ዶክተር ጸጋዬ እርስዎ ይህንን ቪዲዮ እና ንግግር?
ጦርነት ይቁም፣ ሰላም ይውረድ፣ በምክክር እንጨርስ፣ ጥሩ ሀሳብ ነው። In principle የእርስ በርስ ጦርነት አለ ይላሉ ዛሬ። ምነውሳ ትግራይ የእርስ በርስ ጦርነት አልነበረም? ኦሮሚያ የእርስ በርስ ጦርነት አልነበረም? የዛን ጊዜ ቀይ መስመር ምናምን እያሉ አልነበር ሲያወሩ የነበረው? የእርስ በርስ ጦርነት ላይ የዘመተን ጀነራል አይደለም እንደ ፊልድ ማርሻል አድርገው ሲሾሙ የነበረው እሳቸው? ምናልባት ቪዲዮ ካለ ልታሳይ ትችላለህ። ያንን moment ማለት ነው። ከትግራይ ጦርነት መልስ ሹመት ሲሰጡ ማለት ነው። ጀነራሎቹን ሰብስበው ፊልድ ማርሻል ያስባሉት እኮ እሳቸው ናቸው።
ከፍተኛ ድል ባስመዘገቡ የጦር መኮንኖች የማዕረግ ማልበስ ስነ ስርዓት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተካሂዷል። የማዕረግ እድገት የተሰጣቸው ከፍተኛ ወታደራዊ መኮንኖችም 100 ሲሆኑ ለኢትዮጵያ የመጀመሪያ የሆነው የፊልድ ማርሻል ማዕረግም ለኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጄኔራል ብርሃኑ ጁላ ተሰጥቷቸዋል። ለወታደራዊ መኮንኖቹ ማዕረግ ያለበሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ ተገዳ የገባችበትን የህልውና ጦርነት በድል በመቀዳጀት የሰራዊቱ አባላት ከፍተኛ ጀብድ ፈጽመዋል ብለዋል።
አገራችን ከፍተኛ ስጋት ላይ ወድቃ ነበር። በማንኛውም ሀገር ኃይልን የመጠቀም ስልጣን ያለው የመከላከያ ሰራዊቱ ብቻ በመሆኑ ይህንን ስጋት ለመቀልበስ በአንድ በኩል እየመለመለ፣ እየተደራጀ፣ ሪፎርም እያደረገ የነበረ ሰራዊት ያለ ሰራዊት በመሆኑ እየታጠቀ ትጥቁን ለማሟላት እየሞከረ፣ በሌላው በኩል እየተከላከለ ቀጥሎም እያጠቃ አገሪቱ ከነበረችበት ስጋት እንድትርቅ፣ ስጋቱ እንዲቀለበስ አድርጓል።
ይሄ ነው ምናልባት የጠይቁኝ ቪዲዮ ካልተሳሳትኩኝ።
ልክ ነው። ይሄ አሁን የጦረኛ ንግግር ነው እንዳለ። ይሄው ሰራዊት በትግራይ ላይ ጦርነት ሲያደርግ፣ okay፣ ተገደን የገባንበት ጦርነት፣ ሀገር የሚያፈርስ ተግባር፣ okay፣ ሰራዊቱ የተከላከለው፣ ሰራዊቱ እንዲያውም እያጠቃ የነበረበት ያሉት ጦርነት የእርስ በርስ ጦርነት ነበር። ግን እንደ ውጭ ጦርነት ነበር እሱን የሚገልጹት። ይሄ ነው አሁን ሰላም ይውረድ ምናምን የሚለው ንግግር መልካም ነው፣ በጣም የሚወደድ ተገቢነት መልካም ንግግር ነው። ግን ይሄንን የሚሉት ለምንድን ነው? ዛሬ አማራ ክልል በጦርነት ስለገባ ነው። በኦሮሚያ ላይ አላሉ፣ በትግራይ ላይ አላሉም። በትግራይ ላይ in fact ጦርነት ስላካሄደ ሰራዊቱን ሸልመዋል። በእኔ እምነት ሰራዊቱ ሹመት ሲደረግ ceremonial ፕሬዚደንት እንደመሆናቸው ceremony ው ላይ ተገኝተው ሹመት መስጠት ስራቸው ነው። ፖለቲካዊ ንግግር ግን እዛ ላይ ማድረግ አይገባም ነበር። ሰራዊቱን እንደ አንድ ሀገራዊ ተቋም ለሀገር ሉዓላዊነት እንዴት እንደሚቆም ያለበት ባላደራ እንደሆነ ብቻ ተናግረው ከዛ ውጪ ስለምትሰሩት በተለያየ አካባቢ ሀገርን ደህንነት ለመጠበቅ፣ የሀገርና የሕዝቦችን ደህንነት ለመጠበቅ የምታደርጉት እናመሰግናለን። ከዛ ሽልማታቸውን በተለያየ በራሳቸው የእድገት ሂደት የሚሾሙ ስለሆነ የሸለሙትን ሸልመው መሄድ ነው። እንደዚህ ፖለቲካዊ ይዘት ያለው፣ ራሳቸውን በጦርነቱ ውስጥ የሚያጨማልቅ፣ በጦርነቱ ደም ውስጥ የሚያጨማልቅ፣ ይልቅም ደግሞ የአንድ ቡድን ላይ ያነጣጠረ ወገንተኝነት ማሳየታቸው፣ የትግራይ ህዝብ ፕሬዚደንት አይደሉም እኚህ ሴትዮ፣ ላለፉት 5 ዓመት አልነበሩም። ምክንያቱም የትግራይ ህዝብ በምንም መንገድ ያልተቋደሰበት ማህበር ውስጥ እሳቸው ፕሬዚደንት ሆነው በትግራይ ህዝብ ላይ ያ ሁሉ ነገር ሲደረግ ሲያስችሉ የነበሩ ናቸው። የትግራይ ህዝብ እኚህን ፕሬዚደንቴ ናቸው ብሎ አይቀበልም። ቢያንስ ማለት ነው። ኦሮሞ ድሮውንም ከማንኛቸውም ተቋማት ጋር የኔ ነው የሚለው ተቋም የለውም። ስለዚህ የጭቁን ብሔሮች የነሱ የሆነ ተቋም የለም እዛ ጋር፣ በእነሱ ላይ የተቋቋመ እንጂ፣ እነሱን የሚታገል ተቋም እንጂ። በተለይ የአብይ አህመድ ስርዓት ለኢትዮጵያ ብሔሮች ጠላት ነው እንጂ የነሱ ተቋም አይደለም። መሰረቱ ከመቋቋሙ ጀምሮ የነሱ መብት በዝቷል፣ የነሱ መብት መሰረዝ አለበት፣ የነሱ ፖለቲካዊ ቁመና መቀነስ አለበት የሚል ተቋም ነው። ፕሬዚደንቷ በዚህ ንግግር ልክ በጀነራሎቹን ሲሸልሙ፣ መከላከያን ሲያወድሱ ሲናገሩ በነበረበት tone ነው የሚናገሩት። ሁለት ነገር መናገር ያስፈልጋል። አንደኛ አላግባብ አክቲቪስት ፕሬዚደንት ሆነዋል። የአብይ አህመድ ስርዓት ስልጣን ከያዘ ቀን ጀምሮ አክቲቪስት መንግስት መሆኑ ነበረ የሚገርመኝ። Activism በመንግስት አይደለም ያመጥ እኛ ታግለን ለውጡን ምናምን ይላል። ይህ አክቲቪስት መንግስት ከየት ነው የመጣው? መንግስትን አስተዳድር፣ ስራ እሱ ነው። በተለይ ደግሞ እንደ አሸጋጋሪ መንግስት የሽግግር ሂደቱን አቀላጥፍ እንጂ እነከሌ እየወቀስክ ልክ እንደኛ እንደ ውጭ እንዳለ ሰው። አራት ኪሎ እኮ የአክቲቪስት መንግስት ነበር ለብዙ ጊዜ፣ ይሄንን ነበር ስንተች ነበር። አሁን ደግሞ የአክቲቪስት ፕሬዚደንት ኖረን ማለት ነው። ሰላማዊ ሰልፍ ይፈቀድ ነው እኮ እያሉ ያሉት አሁን በዚህ እንትን ሌላ ነገር አይደለም። ሰሞኑን አዲስ አበባ ተጠይቆ የነበረው ሰላማዊ ሰልፍ ይፈቀድ፣ አንጥላው፣ የራሱን ህገ መንግስታዊ መብትን ማጉላታቸው ትክክል ነው። በነገራችን ላይ ሰላማዊ ሰልፍ መፈቀድ አለበት፣ ትክክል ነው። እሳቸው ስላሉት ብቻ ሳይሆን ትክክል ነው እኛም ማለት አለብን። መፈቀድ ነበር፣ የመፍቀድም ስልጣን የለውም actually መንግስት፣ ህገ መንግስታዊ መብት ነው። እውቅና ሰጥተዋል፣ አስፈላጊውን procedure አክብረዋል ወይ ነው። ለምንም ምክንያት ይሁን የሚሰለፈው ሰው በግልም ሆነ በወል ጦርነትን የሚቀሰቅስ፣ ህዝብን በህዝብ ላይ የሚያነሳሳ፣ ዘር ማጥፋትን የሚያጀግን፣ okay፣ ይልቁኑ ደግሞ የሰዎችን የግለሰቦችንም ሆነ የቡድኖችን ስም የሚያጎድፍ ነው ወንጀል የሆነ ተግባርን፣ የኃይል ተግባርን የሚያደርግ፣ የሃይማኖት ተቋማትን፣ የትምህርት ተቋማትን ወይንም ደግሞ የደህንነትና መከላከያ ተቋማትን የሚያነውር ወይም ደግሞ የሚያጠቃ፣ ምክንያቱም በፖለቲካ ስታደርግ በሃይማኖት ተቋማት በኩል ወይም እነሱ ጋር ማድረግ አትችልም፣ እንደዚህ እንደዚህ ህግ ስላለ፣ ይሄንን ሲያደርግ በህግ አግባብ ያንን ጥፋተኛውን በወልም ሆነ በቡድንም ሆነ በግል የሚያደርጉ ሰዎችን በህግ ቁጥጥር ስር ታደርጋለህ። ለዛ ነው ፖሊስ እንዲያውቀው ቀድመህ የምትነግራቸው። ፖሊስ ለነዚህ ሁሉ መፍትሄ እንዲሰጥ በአካባቢው እንዲገኝ ለማድረግ ማለት ነው፣ ህገወጥነት እንዳይከሰት። ስለዚህ ይሄንን ማድረግ ሲገባው በዛ ሰልፍ ላይ ሊፈጠር የሚችል ህገወጥነትን ለማገድ የሚያስችል፣ ለማቀብ የሚያስችል አቅሙን አደራጅቶ መሄድ ሲገባው ይልቁኑ ሳይፈጠር ገና ሰላማዊ ሰልፍ ሳይደረግ ሰላማዊ ሰልፉን አገዱት። ይሄ ትክክል አይደለም። ህገ መንግስታዊ መብትን ማገድ ነው። ይሄ ትክክል አይደለም። ፕሬዚደንቱ ብቻ ሳይሆን ሁሉም ሰው ሊለው የሚገባ ነገር ነው። ብርሃኑ ጁላ ወጥቶ ሰላማዊ ሰልፍ ለምን የከተማ አንጃ ነው፣ የፋኖ የከተማ አንጃ ነው ሊሆን ይችላል። በነገራችን ላይ ይሄንን ግን እሱ አልነበረም ማለት ያለበት። እሱ ወታደር ነው፣ አይመለከተውም። ፖሊስ እንኳን ማለት አይችልም። ይሄን ፖሊስ፣ የፌዴራል ፖሊስ፣ የአዲስ አበባ ከተማ ፖሊስ እንኳን ይሄን ማለት አይችልም። ወንጀል ሲፈጸም ወይም የመፈጸም አደጋ ካለ እሱን preempt ማድረግ ብቻ ነው ያለው። ይሄን ያህል ሰው ይዘናል፣ በዚህ በዚህ ምክንያት እንደዚህ እንደዚህ እየተጣራ ያለ አለ። ከዛ በተረፈ ሰላማዊ ሰልፉ ሰላማዊ እንዲሆን ሞክረናል፣ ስላልተቻለ አግደናል ምናምን ሊል ይችላል። ለጊዜው ለዚህ ሳምንት ወይም ላልተወሰነ ጊዜ ምናምን ማለት ይችላል እንጂ ገብቶ የፖለቲካ አንጃ ናችሁ ምና አይባልም። So ሰላማዊ ሰልፉ መፈቀድ ነበረበት። ህገ ማለት መፍቀድም ስልጣን የላቸውም፣ መደረግ ነበረበት። Understandable። ወይም የፖሊስ ኃይል የለኝም፣ ሁሌ የሚሰጡት ምክንያት ማለት ነው። የፖሊስ ኃይል የለኝም፣ በዚህ አካባቢ ላይ እንትን ሌላ event አለ ምናምን አስተላልፉት ምናምን ማለት ይችላል። አግደው ግን ሌላ ፖለቲካ ነገር ማውራት ትክክል አይደለም። ፕሬዚደንቷ ያለችው፣ በዚህ ረገድ ያለችው ንግግር ትክክል ነው። መብት መፈራት የለበትም። ትክክል ነው። Okay። ሌላ ጊዜ ግን ሌላው ሰው መብት ሲጎድል ቀይ መስመር ምናምን፣ ቀይ መስመር ምናምን ስትል ነበረ። ያ ትክክል አይደለም። አሁን ግን ስለ ሰላማዊ ሰልፍ አንድ specific event ማለት ነው፣ አንድ ልዩ ሁኔታ አንስታ መናገሯ የሚያሳየው አክቲቪስት ፕሬዚደንት እንደሆነች ነው። Activism እንኳን በፕሬዚደንትነት በቢሮክራትነት አያምርም፣ አይፈቀድምም። እንኳን በፕሬዚደንትነት በጠቅላይ ሚኒስትርነት አያምርም። በሀገር ጠቅላይ ሚኒስትር፣ በፓርቲ leader ነት ይቻላል። በፓርቲ መሪነት አሁን የፓርቲ ኮንፈረንስ ላይ ሄዶ አብይ የፈለገውን ይሄ የሚያወራውን በየቀኑ የሚዘባርቀውን ነገር ቢዘባርቅ ለብልጽግና አባላት ይችል ይሆናል። Activism የፓርቲ አክቲቪስት ነው። በመንግስት platform ግን እንደ ጠቅላይ ሚኒስትር የፖለቲካ activism ማድረግ አይችልም። ህዝብ የሰጠው ስልጣን አለ። ከባባድ ውሳኔዎችን፣ አገራዊ ውሳኔዎችን እንዲወስን በህዝብ ስም ነው የተሰጠው። ከዛ ውጪ የራሱን ፖለቲካ ዓላማ ራሱ ማራመድ አይችልም። በጠቅላይ ሚኒስትርነት፣ በመንግስትነት፣ በፓርቲነት ነው ማራመድ የሚችለው። የፓርቲ ስብሰባ ላይ ማለት ይችላል። Okay፣ ቢሮክራቶቹ አይችሉም፣ ሲቪል ሰርቪስ አይችልም፣ ፖሊስ አይችልም፣ መከላከያ አይችልም የአክቲቪስት ስራ መስራት። Okay፣ እና ፕሬዚደንቷ የሆነችው አሁን አንደኛ አክቲቪስት ፕሬዚደንት ነው። ህገ ወጥ ነው፣ ህገ መንግስታዊነት የጎደለው፣ ኃላፊነት የጎደለው ተግባር ነው። አንድ። ሁለተኛ አድሏዊነት አሳይታለች። ለምሳሌ ነግበኔ ሊባል ይገባል። ይሄ የእርስ በርስ ጦርነት ነው። የኔ ወገን እስካልተጎዳ እስካልተነካ ድረስ ማለት አያስፈልግም። በተራ በተራ ይደርሰናል ምናምን ትላለች። ዛሬ አልነበረማ ይሄንን አንድ አገር ላይ አንድ ክልል ላይ ለይቶ ጦርነት ሲያውጅ ተው ህዝባችንን እየተባላ አይሆንም፣ ይሄ ግድ የለም ሌላ መንገድ ፈልግ ማለት የሚገባው ቀድሞ ነበር። ዛሬ የእሷ ወገን ጋር የጦርነት ወላፈን ሲመጣ precisely እሷ የምትለው ዛሬ መሆን የለበትም የምትለው ነገር ነው። ነግበኔ ማለት ነበረባት ትናንት። ነግበኔ ስላላለች ነው ዛሬ በእሷ ቤት የመጣው። በእሷ ቤት ስለመጣ ደግሞ ዛሬ የኔ ወገን እስካልተነካ አትበሉ ትለናለች። እንዴ እንደሱ ማለት የነበረብን ትናንት ነበር እኮ ነው። እና ዜጋው ማን እንደሆነ፣ አገር ለሷ ማን እንደሆነ በደንብ ያሳየ፣ okay፣ dirty linen፣ ቆሻሻ አንሶላቸውን ያሳየ ንግግር ነው። ይሄ ያሳፍራል። ግን የማን ፕሬዚደንት እንደሆነችም አሳየች ማለት ነው። በሌላ አገላለጽ ወገንተኝነቷ ከማን ጋር እንደሆነም የሚያሳይ ንግግር ነው። ይሄ ያሳዝናል፣ ያሳፍራል። ግን አይገርምም፣ አይገርምም። ገና ከበፊት ጀምሮ እንዲህ ነበረ ስንላቸው የነበረው ይሄ መንግስት የኦሮሞ መንግስት የምትሉ ሰዎች ፕሬዝደንቷ ማነች ብላችሁ ጠይቁ። ምክትል ጠቅላይ ሚኒስትሩ ማን ነው ብላችሁ ጠይቁ። ምክትል ኤታማዦር ሹም ማን ነው ብላችሁ ጠይቁ። የውጭ ጉዳይ ሚኒስትር ማን ነው ብላችሁ ጠይቁ። ቢሮክራሲው 70% የማን ነው ብላችሁ ጠይቁ። ፖለቲካዊ አምሮቱ፣ aspiration ኑ ማለት ነው። የፖለቲካ አቋሙ፣ ርዕዮቱ፣ ቋንቋው፣ የሚፈልገው ነገር የማንን ጥቅም የሚያራምድ ነው ብላችሁ ጠይቁ። አንድ እኔ ኦሮሞ ነኝ የሚል ጠቅላይ ሚኒስትር ስልጣን ስለያዘ በኦሮሞ ስም አድርጋችሁ ባለጊዜ ተረኛ ምናምን እያላችሁ አትስደቡን። ህዝባችን መከራ ውስጥ ነው ያለው ስንል የለም እናንተ ጠግባችኋል ነው ሲባል ነበር። ያኔ ነግበኔ አልተባለም። In fact ቀይ መስመር ስለታለፈ ዝመት፣ አጥቃ፣ እሰር፣ ግደል ነበር የሚሉት ያኔ። እሷም ፓርላማውም ሁሉም ተቋም በኦሮሞ ላይ ሲሆን እንደዚህ ነበር። በትግራይ ላይ ሲሆን እጅ በደረት አድርገው ነው የዘመቱት። በአካል አልዘመቱም እንጂ። በነገራችን ላይ ትግራይን የሚመለከት የኢትዮጵያ መንግስት ተቋም የለም ዛሬ በየትኛውም መልኩ። መከላከያ ከሆነ፣ መከላከያ ሚኒስቴርና የጦሩ ከሆነ ሲወጋቸው ነበር። በውጭ ጠላትም ሲያስወጋቸው ነበር። የፌዴራል ፓርላማ ከሆነ የሉበትም። የፌዴሬሽን ምክር ቤት ከሆነ የሉበትም። ካቢኔው ከሆነ የሉበትም። Of course መከላከያ ሚኒስትሩ የትግራይ ተወላጅ ነው። ልክ አብይ የኦሮሞ ተወላጅ እንደሆነው ማለት ነው። It doesn't matter እሱ። ስለዚህ የትግራይ ህዝብ እየተዳደረ ያለው እንደ ኩርድ ማለት ነው። የሰሜን ኢራቅ ግዛት ከ92 ጀምሮ እንደ ነፃ፣ እንደ autonomous ግዛት በስምምነት ብቻ በዓለም አቀፍ እንትን በኔቶ ጠባቂነት ምናምን እንደሚኖረው በእንደዛ አይነት በፕሪቶሪያ ስምምነት አግባብ የሆኑ ነገሮች ነው ጊዜያዊ መንግስት ምናምን በቃ ተብሎ ነው የሚኖሩት። በኢትዮጵያ ውስጥ ውክልና የላቸውም። ምንም የሚታዩበት መንገድ የለም። የብሔረሰቦች ቀን ላይ መነገር ያለበት አንዱ ይሄ ነበር። ይሄ በመካከላችን ከ covenant ኡ የጎደሉ፣ ከቃል ኪዳኑ መሶብ የጠፉ ወገኖቻችንን ማሰብ እና ማምጣት፣ remember ማድረግ፣ ማምጣት ማለት remembering፣ ወደ አባልነት መመለስ። ይሄ ነበር ፕሬዚደንቷን ግድ የሚላቸው የሚገባ። ጥሩ ፕሬዚደንት ይሄንን ነው የሚያስበው። የጎደሉትን ወገኖቻችንን፣ ከቃል ኪዳኑ የጎደሉትን፣ እንዲሁም መደመር ምናምን ስለሚያወሩ ይመቻል እኮ። ሌሎችንም መደመር የሚችል ህገ መንግስታዊ ፌዴራል ስርዓት ነው ያለን። ሌሎችንም ማለት ነው የራስን እድል በራስ በመወሰን መቀላቀል የሚፈልጉ የሚቀላቀሉበት፣ ስለ ቀይ ባህር ምናምን በጦርነትና በ UAE ስራ አስፈጻሚነት ከመዝመት ይልቅ በህገ መንግስታዊ የራስን እድል በራስ የመወሰን መብት ማግኘት የሚችሉት ነገር ነበር።
መልካም።
እና ይሄንን መናገር ሲገባቸው እንደዚህ ያለ የጦርነትን የወገንተኝነትን ማሳየታቸው አክቲቪስት መሆናቸው የሚያስታዝባቸው ጉዳይ ነው እንጂ የሚያስወድዳቸው አይደለም። እንዳልኩ ግን ለመብቱ መሟገት፣ ለመብት መሟገት፣ የህዝቦችን መከራ አጉልቶ ማውራት ትክክል ነው። ያነሰ ካልሆነ በቀር በዛ ተብሎ የሚወገዝ አይደለም።
መልካም፣ እንግዲህ ፕሬዚዳንቷ ከዚህ ቀደም ስትናገር እንደነበረ በደንብ ለሁሉም ግልጽ፣ አሁን ድርሻቸው ምን እንደሆነ ለሁሉም ግልጽ አድርጓል። ምናልባት አንድ ነገር ብዬ ሌላኛው ከዚህ ጋር አያይዘን የምናነሳው ነገር ብናነሳ አሪፍ ነው። ጠቅላይ ፕሬዚዳንቷ የሸለሟቸው ወታደሮችን የትኛውን ጀብድ ሰርቶ፣ የትኛውን የሀገር ወራሪ ኃይል መክተው ነው ተገኝቶ የሸለሙት የሚለው ጥያቄ ነው። ምናልባት እነዛ ወታደሮች የራሳቸውን ህዝቦች ገድሎ የመጡ ናቸው። በራሳቸው ህዝብ ላይ በኦሮሚያም በትግራይም በተለያዩ ቦታዎችም ሄደው የራሳቸውን ህዝብ ሲገሉ የነበሩ ወታደሮች ናቸው እና ሽልማት የተሰጣቸው ወታደሮች ለመሸለም እንኳን እዛ ቦታ መገኘት የለባቸውም የሚሉ መከራከሪያ የሚያነሱ ሰዎች አሉ። እንዲሁ ceremonial ፕሬዚዳንት ስለሆኑ መገኘት ብቻ ሳይሆን ምን ሰርቶ ነው የሚሸለሙት የሚለውን ጥያቄ ማስከተል ነበረባቸው የሚለውን ነገር የሚያነሱ ሰዎች አሉ። እንደው እቺን ልበል ብዬ ነው። ከዚህ ጋር ባሻገር ፕሬዚዳንቷ በብሔር ብሔረሰቦች ቀን ላይ ተገኝታ የተናገረችው የራሷን political discourse ለማሰማት የተጠቀመችበት stage ነው የሚል ነገር አንስተዋል ዶክተር ጸጋዬ። በርካታ ሰዎችም ይሄን ነገር ይስማሙበታል። ፕሬዚዳንቷና ሌሎች ከሷ ጋር ያሉ አንጃዎች፣ እስር ቤት ያሉ እነ ዮሐንስ ቧያለው፣ እነ ክርስቲያን ታደለ፣ እነ ታዬ ደንደአ ያሉ እንደዚህ የተወሰኑ ከጠቅላይ ሚኒስትሩ የተለዩ ሰዎችን የተወሰኑ group ፈጥረው መፈንቅለ መንግስት ለማድረግ እየተዘጋጁ ያሉ ሰዎች ናቸው። ህዝብን ወደ እነሱ ለመሳብ፣ የህዝብን ቀልብ ወደ እነሱ ለመመለስ እየተራመዱ ያሉበት ሁኔታ ነው ያለው የሚል ነገር ያነሳሉ። ይሄ ጉዳይ ደግሞ ብልጽግና ሰሞኑን ሲረብሽ እንደነበረ እርሶም ከትላንት ወዲያ በነበረ interview ላይ ያነሱትና የነካኩት ነገር ነበር። በመፈንቅለ መንግስት ጉዳይ ላይ ወታደሮቹም ወጥተው በግላጭ የሚናገሩት የነበረው ነገር ነበር። ጠቅላይ ሚኒስትሩ የሌለ ይመስል ብሎ ነበር ሲገልጹ የነበረው እርሶም። እና ይሄ ነገር በዛ መንገድስ ያስኬዳል ወይ? በኢትዮጵያ ላይ አሁን ባለው ተጨባጭ ሁኔታ መፈንቅለ መንግስት አስጊ ነገር ነው ወይ? ብልጽግና እየተረበሸ እንደሆነ ነው የውስጣዊ መረጃዎች የሚያሳዩት። እና ይሄ እንዴት ይመለከቱታል እርስዎ?
የመፈንቅለ መንግስት አደጋ ይኖራል ብዬ ስናገር በቀደም መላምት ነው። ምክንያቱም ይሄ መንግስት ሲፍረከረክ አብረውት የነበሩት በየቀኑ ሲለዩት ሲለዩት የሚያሳየው ነገር፣ ከባባድ ኃይለ ቃል ደግሞ ከተለዩት ሰዎች፣ የአቋም ልዩነት ካላቸው ሰዎች ሲመጣ ይሄ ሊገርመን አይገባም። ገና እንዲያውም ከ civilian dissent፣ ከ civilian መለየት ባሻገር፣ መቃወም ባሻገር የወታደራዊ መፈንቅለ መንግስትም ሊከሰት ይችላል መላምት አስቀምጬ ነበር። ከዛ አልፎ ደግሞ የወታደሮቹ ሰፊ የሆነ የህዝብ ግንኙነት ስራ መስራት፣ የኢታማጆር ሹሙ፣ የአየር ኃይል አዛዡ ወዘተ፣ በአጠቃላይ የመከላከያ ባለስልጣናት በተለያየ አጋጣሚ የሀገሪቷ ብቸኛ ባላደራ ተቋም አድርገው መከላከያውን በጣም እንደ ስኬታማ፣ እንደ ትክክለኛ የሀገር ማገርና ዋልታ አድርገው እየገለጹ ያሉበት አካሄድ ስታይ፣ ሙሉ በሙሉ ወደ political foray ውስጥ መግባታቸው፣ ማለትም የፖለቲካ ንግግር፣ ፖለቲካን front and center ግንባር አድርገው፣ ማዕከል አድርገው ሲጫወቱ ማየት መጀመራችን ምንድን ነው? ወታደራዊ ራሳቸውን position እያደረጉ ነው ወይ፣ ራሳቸውን ወደዛ እያስጠጉ ነው ወይ የሚል መላምት እንደዚሁ ጥያቄ hypothesis አንስቼ ነበር። ከዛ ባሻገር እነሱ ደግሞ civilian ተቃውሞው መንግስትን ሊገለብጥ ይችላል የሚል ፍርሃትም ያላቸው ይመስላል። ስታየው እነሱ ያወራሉ፣ አብይ ደግሞ እነሱ ካወሩት በላይ ሄዶ ያወድሳቸዋል። ይሄንን ስታይ እነ ታዬም ሌሎችም የሚናገሩት ከመንግስቱ የመለየቱ ነገር፣ የአማራ ልሂቃን ከመንግስቱ የመለየታቸው ነገር፣ እነዚህ ነገሮች የመፈንቅለ መንግስት እርምጃ፣ የለየለት የተደራጀ ተቃውሞ አንድ መገለጫ ሊሆኑ ይችላሉ በሚል ወታደሮቹና አብይ regroup እያደረጉ ነው መሰለኝ፣ የሚመስለው እንደሱ ነው። ለምንድን ነው ይሄንን የምንለው? ታዬ ደንደአ ተይዞ ሲታሰር ያለው የመፈንቅለ መንግስት እርምጃ ለማድረግ ሲሞክር ስለተገኘ ነው አንዱ።
ሮይተርስ ይህንን ነገር ነው ብሎ የወጣው ዛሬ በወጣው መግለጫ በወጣው።
የመፈንቅለ መንግስት አደጋን ለመፍጠር እየተንቀሳቀሱ ነው በሚል ነው። ስለዚህ ስታያቸው ወታደሮቹም አንደኛ ያው muscle flexing ነው፣ እንትን አቅማችንን እያሉ እያሳዩ ነው። ሁለተኛ አብይ ወታደሮቹን በዙሪያው አድርጎ ሌሎች ሲቪላዊ ተቃውሞዎችን crush ማድረግ ይፈልጋል ማለት ነው። በመሰረቱ ወታደሮቹን ስለፈራ ቀድሞ ነው ደህንነቱንና ወታደሩን ሲረባብሽ የነበረው። ጀነራሎችን ከዛ ወዚህ ሲያደርግ፣ እነ ታከለ ኡማን ሲያባርር፣ አንድ ቡድን ይወጣል ከዚህ ውስጥ፣ ታከለን እንደ ጠቅላይ ሚኒስትር አድርጎ ለመውጣት ይችላል የሚል ፍርሃት ስለነበረው civilian ኦችን አባሮ፣ ወታደሮቹን በውዞ፣ የማይረቡትን ትልቅ ስልጣን ሰጥቶ ሌሎቹን ወደ ቀናንሶ በዛ መንገድ እየተንቀሳቀሰ እንደነበረ ይታወቃል። እነ ደመላሽን ወደ ሲያገል ምናምን ማለት ነው። አሁን ሌላ ፍርሃት ነው ያለው። አሁን የአማራ ኃይሎች አሉ፣ እንደነታየ ያሉ የኦህዴድ ሰዎች አሉ። እነዚህ እየተለያዩን ሲሄዱ ስልጣን የማነቃነቅ ሁኔታ ሊከሰት ስለሚችል ወታደሩ ዝም ብሎ አያይም ነው ወታደሮቹ እያሉ ያሉት። መንግስታችን አገራችን ነው። አገራችን ሉዓላዊነት ማለት የመንግስታችን ሉዓላዊነት ስለሆነ፣ የአብይ ወንበር ስለሆነ ወታደሮቹ ፖለቲካዊ ጡንቻ የማሳየት አቅም ነው ነገር ነው ያሳዩት። Civilian ኦቹ ከዱኝ፣ በቃ እንግዲህ ወታደሮች ያሉኝ ነው እሱ ደግሞ እያለ ያለው። ወታደሮቹን ሲያመሰግን ነው አይደል ያየነው የትርኢቱ ላይ። ያ የሚያሳየው civilian ኦች ቢከዱኝም ወታደሮቼ ከጎኔ ናቸው፣ ስለዚህ ምንም አታመጡም፣ እናሸንፋቸዋለን ነው እያለ ያለው። So ለነገሩ ግን እንዲህ አይነት መፍረክረክ ሲኖር የመፈንቅለ መንግስት አደጋ ወታደራዊም ሲቪሊያዊ dissent ም የሚታይ የሚጠበቅ ነገር ነው። እንዳልኩት ነው፣ ያ ፍርሃት ታየ ማለት ነው። አሁንም ግን ሊኖር ይችላል። ባለፈው ይሄን ከተናገርን በኋላ በመንግስት ሰዎች ዘንድ ብዙ የጉምጉምታ አለ። በካቢኔውም ሰራዊቱም ውስጥ የመፈንቅለ መንግስት አደጋ አለ እንዴ ምናምን የሚል ወሬ ተፈጥሯል። Which is የሚጠበቅ ነው። ግን እነሱ ግን የጦስ ዶሮ ስለሚፈልጉ በየጊዜው በዚህ ሰበብ ደግሞ መፈንቅለ መንግስት እየታቀደ ነው በሚል በጣም ብዙ የአፈና እርምጃ ሊወስዱ ይችላሉ። አሁንም ብዙ የአፈና እርምጃ በ civilian ፖለቲከኞችም ላይ፣ በንጹህ ዜጎችም ላይ፣ በወታደሮችም ከወታደሮቹም ውስጥ ሰው አለን ብለው፣ ሰው አላቸው ብለው ካመኑ ብዙ የአፈና እንቅስቃሴ ሊያደርጉ ይችላሉ። እና ልክ ነው፣ የመፈንቅለ መንግስት አደጋ አለ የሚል የመሸበር ነገር፣ የመርበትበት ነገር በመንግስት ውስጥ እየተፈጠረ ነው። Naturally, of course, ትልልቅ profile ያላቸው ሰዎች ከነሱ እየተነጠሉ፣ ፕሬዚደንቷን ጨምሮ፣ የምክትል ጠቅላይ ሚኒስትሩን ጨምሮ፣ እንዳለ አንድ elite ጨምሮ፣ የጠቃቀስካቸው ሰዎች በእስር ቤት ያሉትን ጨምሮ ይሄን ያህል ማጉረምረም ካለ anything can happen የሚል ነው። ስለዚህ እሱ ደግሞ ይሄንን ለመጋፋት ወታደሮቹን ከጎኑ አቁሞ ነው እኛ ከባድ ነን ይላል። ሁለተኛ ከውጭ ነው ወደ ውስጥ የምሰራው ይላል። አንዱ እየሰሩ ያሉት ነገር ለአሁን ብቻ ሳይሆን ለብዙ ዘመናት የእነሱን ብቻ ሳይሆን የዓለም አቀፍ ወዳጆቻቸውን ተረኛ ወንድማቸው የዩናይትድ አረብ ኤሚሬትስ መንግስትን ይዘው፣ የእነሱን ገንዘብ ይዘው፣ ቅድም የጠቀስኩት የቅጥረኛ ኩባንያ mercenary company ሁሉ እየመሰረቱ ነው ያሉት። እና በነገራችን ላይ ይሄ የቀይ ባህር ወሬ፣ የወደብ ጥያቄ፣ ጦርነት ከኢሳያስ ጋር እንዋጋለን የሚለው ምናምን የእነሱ አጀንዳ አይደለም። የተባበረው የአረብ ኤሚሬትስ መንግስት አጀንዳ ነው። እና የአየር ኃይሉን ለዩናይትድ አረብ ኤሚሬትስ almost አሳልፎ መስጠታቸው፣ ሚስጥሩንም ሁሉንም ነገር የለንም፣ አዛዡ እንዳለው ማለት ነው፣ የለንም፣ በቃ በጣም ነው የተማመን ነው ምናምን የሚለው ነገር የሚያሳየው ሙሉ በሙሉ የኢትዮጵያን የአየር ሉዓላዊነት ሙሉ በሙሉ እንደሰጡት፣ እንደሸጡት የሚያሳይ ነው። ይሄ በጣም serious ነገር ስለሆነ የአየር ሉዓላዊነት፣ የመከላከያ ሉዓላዊነት ከዛው ጋር ማለት ነው፣ በመከላከያ የሚጠበቅ ሉዓላዊነት ሙሉ በሙሉ ለዩናይትድ አረብ ኤሚሬትስ የተሰጠ መሆኑን ማወቅ ያስፈልጋል። እና ማንም ስለ ኢትዮጵያ ግድ የሚለው ሰው ይህንን ነገር በአትኩሮት ሊያየው የሚገባበት ጊዜ ነው። አደገኛ የክህደት ተግባር ተፈጽሟል ስልህ ነበር ከዚህ በፊት። አሁን ከክህደት ያለፈ ነው። አይደለም ኢትዮጵያን የአካባቢውን ቀጠናውን እስከ ማላዊ ድረስ በሚደርስ ደረጃ destabilize የማድረግ እንደ ቫግነር አይነት የ mercenary company እየመሰረቱ ነው። ስማቸው ነበረኝ አንዱ ጽሁፍ ላይ፣ አሁን ጽሁፉ በእጄ እዚህ በቅርብ ስላይደለ ነው። እሱንና በቀደም የጠቀስኩትን ጀነራል ማይሊ፣ የአሜሪካ ጀነራል፣ እንዴት ከትራምፕ ራሱን ለማራቅ ሲሞክር ነበረ። እነዚህን list ኦች እልክልሃለሁኝ በተለያየ መንገድ እንድትገልጸው። አሁን note ማስታወሻ በእጄ አጠገቤ ስለሌለ ነው። ስም አለው። አንድ የኢትዮጵያ መከላከያ ጀነራል ወንድማገኝ ነው ወስናቸው እንደዚህ የሚል ስም፣ ወንድወሰን ወንድማገኝ ጀነራል የሚመራው፣ ጀነራል ባጫ ደበሌ ያለበት፣ የአምባሳደር ጀነራል ባጫ ደበሌ ያለበት፣ ሌሎችም እነ ብርሃኑ ጁላም ያሉበት ከፍተኛ እና አንድ የሱዳን ሰው ያለበት፣ የሶማሊ ያለበት ከፍተኛ የወታደር የ mercenary አደገኛ የሆነ ዓለም አቀፋዊ የቅጥረኝነት ስራ የሚሰራ company ኩባንያ እየመሰረቱ ነው። Actually መስርተዋል። እንደሚታወቀው እስካሁን ድረስ በሱዳን ያለው ግጭት ላይ አብይ አህመድ የዩናይትድ አረብ ኤሚሬትስ የመሳሪያ አቀባባይ ነው። የሄሜቲ ማለትም የመሐመድ ዳጋሎ መሳሪያ የሚሰጠው በአብይ በኩል ነው። እና in fact ለእሱ ሰጣለሁ ብሎ ከሚቀበለው የሆነ percent ኡን ብቻ እየሰጠ ነው ለራሱ ጦርነት እየተጠቀመ ያለው። ስለዚህ ሰሜን ሱዳንን በአብይ በኩል ዩናይትድ አረብ ኤሚሬትስ ትንጣለች። At the same time ደግሞ አሁን ዩናይትድ አረብ ኤሚሬትስ በአፍሪካ ውስጥ በሱዳንም እስከ ማላዊ ድረስ ያሏትን የኢኮኖሚ ጥቅሞች፣ በቀይ ባህር ላይ ያላትን ጥቅሞች፣ ከሳውዲ ጋር ያላትን ፍትጊያ በሙሉ የምትወጣበት የአብይን ጦር ማገዝና የነሱን አየር ኃይል መግዛት ብቻ ሳይሆን፣ መረከብ ብቻ ሳይሆን፣ ለወደፊትም እንደ ቫግነር አይነት ዓለም አቀፋዊ የቅጥረኛ ተቋም መስርተዋል። ይሄ ለአሜሪካ ወዳጆች ለሚሏቸው የ strategic ally ነው የኢትዮጵያ መንግስት፣ strategic ጥቅም አለን እዚህ አካባቢ የሚሉ ዓለም አቀፍ ማህበረሰብ አባላትም በግልጽ ይህንን I think በጽሁፍ ማጋለጥ ያስፈልጋል፣ በሰፋ ባለ በህዝብ በሚያነበው በእንግሊዝኛም ጭምር። ይሄ ያለኝ መረጃ ነው። ትናንት ያገኘሁት መረጃ ነው፣ ከዛው ከራሳቸው መካከል ማለት ነው። አደገኛ ሁኔታ ነው እየመጣ ያለው፣ ምስራቅ አፍሪካን ቀጠናውን ብቻ ሳይሆን እስከ ሌሎች የአፍሪካ ድረስ እና ዘላቂነት ባለው መንገድ ለረጅም ጊዜ። በመሰረቱ ትናንት ያየነው ትርኢት የአየር ኃይላችንን የአሻሻጥ ሂደት ነው፣ የማሻሻጥ ሂደት ነው። ተሽጧል ሙሉ በሙሉ። የሰማይ የአየር ላይ ሉዓላዊነት already ተሰጥቷል ለሌላ። Okay፣ በታሪክ ወደኋላ ልትመልሰው በማትችለው ሁኔታ ማለት ነው። የሚቀጥሉ መንግስታት ሁሉ retract አታደርገውማ። አንዴ የመከላከያ መረጃ ሚስጥር አንዴ ከሄደ፣ ጓዳህ አንዴ ከሄደ፣ እንኳን ዛሬ በቴክኖሎጂ ዘመን በሌላም ጊዜ ሁሌ compromise ሆኖ ይቆያል ነው። እና አሁን ግን ገመናው አንዴ ተላልፎ ተሰጥቷል። እና ይሄ ወደፊት ኢትዮጵያ ውስጥ ኃላፊነት ወስዳለሁ፣ መንግስት ሆናለሁ፣ አገሬ ግድ ትለኛለች ምናምን የሚል ፖለቲከኛ ሁሉ በጥንቃቄና በድንጋጤ ሊያየው የሚገባ ነገር ነው፣ ለወደፊቱም ጭምር። የዓለም አቀፍ ማህበረሰብ አባላት ደግሞ በስነ ስርዓት ይሄንን የሚፈጠረውን የ mercenary group target የሚያደርግ ዲፕሎማሲያዊ እንቅስቃሴ በጊዜ መጀመር ያስፈልጋቸዋል። እና ሌላው አማራጭ ይሄ ሳውዲ ጋር በመግባት ሱዳን ጋር በመሆን የአብይንና የኤሚሬትን counter balance ምናምን የሚል ነው። አሁን ጨዋታው ከኛ ክልል ውጪ እየሆነ ነው። ጉዳዩ የመካከለኛው ምስራቅ therefore በዛ ደግሞ middle powers አልፎ ወደ ትልልቆቹ ኃይሎች እጅ የሚሄድበት ጊዜ እየመጣ ነው። ምክንያቱም ይሄ mercenary ኃይል በአገር ውስጥ ብቻ ሳይሆን፣ በጣም የሚገርመው ነገር ለአንድ ወታደር 1000 የዩናይትድ ስቴትስ ዶላር እንከፍላለን ነው የሚለው። አሁን ባለው የስራ አጥነትና የኑሮ ውድነት
ከፋዩ ማን ነው? ዶክተር ጸጋዬ እንደው
ዩናይትድ አረብ ኤሚሬትስ።
Okay፣ የሚቋቋመው
ዩናይትድ አረብ ኤሚሬትስ ነው። ምክንያቱም ይሄ መከላከያ፣ የኢትዮጵያ መከላከያም mercenary ውም የዩናይትድ አረብ ኤሚሬትስን empire የሚጠብቅ ነው በዋናነት። ይሄ የሚቋቋመው mercenary ቡድን company ለአንድ ወታደር 1000 US ዶላር በወር ከፍላለሁ ነው የሚለው። ለ1000 US ዶላር normally ምንም ማለት አይደለም ለዓለም አቀፍ ወታደር። ነገሩ የኢትዮጵያ መከላከያ ሰራዊት ለኢትዮጵያ መንግስት ለረጅም ዘመናት ለ peacekeeping mission ለሚሄዱት ወታደሮች የሚከፈላቸውን ገንዘብ አብዛኛውን አይሰጣቸውም እና ያሳዝናል። 1000 ዶላር በነገራችን ላይ በ UN peacekeeping mission ሲሄዱ በ UN የኪስ ገንዘብ ነው እንጂ ደሞዝም አይደለም። እና ለመከላከያ ደግሞ ከዛ የበለጠ ነው። ግን የኢትዮጵያ መንግስት አንዱ ችግሩ ወታደሮቹ ብዙ ጊዜ ይህንን ብርሃኑ ጁላ ያውቃል። ቢያንስ በአንድ ወቅት የሰላም አስከባሪ ኃይል ሆነው ዘምቷል ወደ ምዕራብ አፍሪካ። ስለዚህ ያውቃሉ። አሁን ግን አስብ፣ ለቅጥረኛ 1000 የአሜሪካን ዶላር እንከፍላለን ብለው እንቅስቃሴ ሲጀምሩ ምን ያህል ኢትዮጵያዊ እንደሚያገኙ አስብ። ይቻላል። By the way መደበኛ ሰራዊት የበለጠ ጠንካራ mercenary መስራት ይችላሉ ማለት ነው። ምክንያቱም በጣም ብዙ ጉስቁልና ያሰቃየው ወጣት አለ፣ ስራ ያጣ፣ የተማረ፣ ብሩህ የሆነ አእምሮ ያላቸው ብዙ ወጣቶች አሉ። አንድ ገበያው አለ ማለት labor market ኡ ሰፊ ነው። ሁለተኛ የኢትዮጵያ መከላከያ ሰራዊት ራሱ ደግሞ በ mercenary ነት ሊሄድ ይችላል። ደሞዝህ ያድጋል ከተባለ ምን ችግር አለበት?
እነዚሁ ሰዎች ናቸው ኩባንያ ውስጥ ያሉት። ቀደም ሲልም ጀምሮ እነ ባጫ ደበሌ፣ እነ ብርሃኑ ጁላ፣ እነ ይልማ መርዳሳ ማለት ደንበኛ በቀደም ስልህ ነበር የጥይት ሽያጭ፣ የመሳሪያ ሽያጭ የግል ማለት ነው ንግድ ውስጥ የገቡ ሰዎች ናቸው። ከዚህ አንጻር አሁን ደግሞ ይህን mercenary company ሲያቋቁሙ የራሳቸው ሰራዊት በዛ ውስጥ ሁሉ ሊሄድ ይችላል። አውሮፕላን የሚያበሩ ምናምን ነበሩ አይደል? የዋግነር የሚባለው የ mercenary group ራሽያ ዩክሬን ውስጥ ሲሳተፍ የነበረው ሰውየው አሁን በቅርብ የሞተው ማለት ነው። እነዚህም አየር ሁሉ የሚኖራቸው፣ ሄሊኮፕተር የሚኖራቸው ዓለም አቀፋዊ የሽብር ተቋም ናቸው የሚሆኑት። እና ይሄ በጣም ብዙ አትኩሮት የሚፈልግ፣ ጥንቃቄ የሚፈልግ፣ ማንኛውም የፖለቲካ ኃይል ኢትዮጵያ ውስጥ ማንኛውም የፖለቲካ ኃይል ለፍትህ ብሎ የሚታገለው ሆነ ለስልጣን ብሎ የሚታገለው ልብ ሊለው የሚገባ አደገኛ እንቅስቃሴ እየተካሄደ መሆኑን መርሳት የለባቸውም። ስለዚህ የዩናይትድ አረብ ኤሚሬትስ እና የኢትዮጵያ መከላከያ፣ የኢትዮጵያ አየር ኃይል የሚያደርገው ጫጉላ ሽርሽር የሰሞኑ አሁን እየሆነ ከምናየው ነገር ያለፈና በላይ መሆኑን እንዲሰመርበት ስለፈለግኩ ነው።
መልካም፣ እንግዲህ ይሄ ትልቅ መረጃ ይመስለኛል። አድማጮቻችን፣ ቅድም መግቢያችን ላይ የተለዩ መረጃዎች ይኖራሉ ብዬ ያልኩት ከነዚህ ጋርም በተገናኘ ነው። ምናልባት ዶክተር ጸጋይ ከዚህ ጋር አያይዘን የምናነሳው ነገር ጠቅላይ ሚኒስትር አብይ አህመድ እዛ ቦታ ላይ ሄደው፣ ምርቃቱ ቦታ ላይ ሄደው መሳደብ normally ልምዳቸው ነው። በፓርላማም ይሳደባሉ፣ በስብሰባ አዳራሽም ይሳደባሉ። ጸያፍ ንግግሮችን መናገር ብዙም አዲስ አይደለም። ለጆሮ የሚሸነቁጡ ንግግሮችን ሲናገሩ ሰምተናል ከዚህ ቀደም። አሁን ግን እዛ ቦታ ላይ ተገኝተው ጎልያድና ዳዊትን ጭምር ወደፊት አምጥተው ሲናገሩ ነበር የነበረው። ምናልባት ከዚህ ጋር የሚገናኝ ነገር ይኖረዋል። ጎልያድስ ማን ነው? ዳዊትስ ማን ነው? Mercenary ውን ነው እንደ ዳዊት እየቆጠሩ ያሉት ወይንስ የሀገሪቱን መከላከያ ሰራዊት ነው እንደዛ እያሉ ያሉት? ተቃዋሚዎችን ነው እንደዛ እያሉ ያሉት ወይንስ የራሳቸውን መከላከያ ሰራዊት ነው በሌላ መንገድ እየገለጹ ያሉት? እየከዳ ከነትጥቁ ሌላ ተቃዋሚ እየተቀላቀለ፣ ኦሮሞ የሆኑት ኦሮሞዎችን፣ አማራ የሆኑት ወደ አማራ እየተቀላቀሉ፣ አሁን አማራ ክልል ውስጥ የሚንቀሳቀሰው ፋኖ ይባል እንጂ አብዛኛው የልዩ ኃይልና መከላከያ እንደነበረ እንደሆነ በግልጽ የሚታወቅ ነገር ነው። ትጥቅ ፍቱ ሲባሉ ወደዛ የሄዱበት ወቅት ላይ ሁላችንም የምናስታውስ ስለሆነ ማለት ነው። ማንን ነው እያሉ ያሉት? ከዚህ አሁን ይቋቋማል ከሚሉት ድርጅት ጋር የሚገናኝ ነው? ማን ነው መተማመኛቸው? እንዲህ ስለማለታቸውስ ምንድን ነው ትርጉሙ ይላሉ?
Yeah፣ ይሄ ironic ነው ማለት ምጸት አለው። በአየር ትርኢት እያሳዩ ሰማዩ የኛ ነው እያሉ፣ ኃይለኛ አጋር ደግሞ ከጎናችን አለ፣ ወንድም ሆነናል እያሉ፣ ራሳቸውን ግን እንደ ዳዊት ካዩ፣ የዛሬ ዘመን የምንዋጋው ጦርነት የቴክኖሎጂ ጦርነት ነው። አምስተኛ ትውልድ ጦርነት ነው። የሳይበር ጦርነት ነው። የአየር ጦርነት ነው እንጂ እንደ ድሮ ክላሽ ይዞ እዚህ ማለት ቀርቷል እያሉ፣ ከዚህ በፊትም ለደብረ ጽዮን ነግሬዋለሁ በድሮን እንደምወጋው፣ አትችሉንም፣ በጉልበት ይህንን መንግስት መቀየር አይቻልም እያሉ የሚፎክሩ ሰዎች ራሳቸውን እንደ ዳዊት፣ በወንጭፍ የታገለውን ዳዊት ማለት ነው። እንግዲህ ዳዊትና ጎልያድ ስትል የመጽሐፍ ቅዱስን የምታወራ ከሆነ ጎልያድ ጥሩር ያለው፣ በጣም ብዙ የትጥቅ ያለው፣ ግንባሩን በብረት የሸፈነ ምናምን፣ ከግንባሩ በቀር በብረት የሸፈነ ምናምን ነው። ዳዊት ደግሞ አንድ ትንሽ ልጅ እረኛ ነው። እንዴት ይሄንን ታመጡብኛላችሁ ሁሉ ብሎ ፎክሯል። እንዴት ብትንቁኝ ነው ይሄንን ውሻ እንዴት ምናምን ያለ። ምክንያቱም ብዙ ትጥቅ ያለው፣ ብዙ ሰራዊት ያለው፣ በየቀኑ እየወጣ እስራኤል ላይ የሚፎክር የነበረ ነው የሚለው። በየቀኑ ዳዊት ይሄንን ያየው እግረ መንገዱን ለወንድሞቹ ምግብ ሊያደርስ ሲሄድ ነው ያየው ነው የሚለው መጽሐፍ ቅዱስ ትርክቱ ከሆነ። ምስኪኑ ዳዊት እንዴ ይሄ ግን ማን ነው? ቆይ እንደዚህ በየቀኑ የሚዝተው እስቲ የሚገጥመኝ እያለ እኮ ነው ሰውየው ሲዝት የነበረው የሁሉ ዘመን። የላችሁም እና እስራኤሎቹ ደግሞ ፈርተው ነው በዛ በመጽሐፍ ቅዱሱ ትርክት ተሸማቀው።
ይሄን ሁሉ ጥሩር ለብሶ ማለት ነው። ይኸው ማለት የአየር ትርኢት እያሳዩን የነበሩት እነሱ ናቸው። ድሮን አለን፣ ቴክኖሎጂ አለን፣ የአይሮፕላን መገጣጠሚያ አለን፣ እንትን እዛ ሄደን አሳድሰናል፣ ዱባይ ልከን ብዙ ነገር እያለ ራሱን ደግሞ ዳዊት አድርጎ ይገልጽልሃል። ይሄ ምጸት ነው፣ irony ነው። This is ironic። Irony የሚባለው ማለት ነው። ይሄ ተቃርኗዊ የሆነ ንግግር ይሄንን እያሳየ at the same time እኛ ዳዊት ነን ካልክ ችግር ነው። ጎልያድነትን እያሳየህ ውለህ ማለት ነው። በዛው መድረክ ላይ እኛ እኮ ዳዊት ነን ማለት የሆነ ለሚያስብ ሰው ምን እያለ ነው ነው። ግን ለምን እንደዛ ትንሽነታቸው ደግሞ ለምንድን ነው እንደዛ የሚሰማቸው? Okay፣ እንደዛ የሚሰማቸው ያው በጦርነቱ አልሆንላቸው፣ በየቦታው እየተሸነፉ፣ ጦርነቱን ተሸንፈው ከትግራይም ተሸንፈው ነው የወጡት። በኦሮሚያም በአማራም ክልል እየሰመረላቸው አይደለም። ሺ ጊዜ ይፎክራሉ፣ ድሮን ያመጣሉ፣ ሰላማዊ ህዝብ ይፈጃሉ። ጦርነቱን አያሸንፉም። ጦርነቱን የማያሸንፉት በነገራችን ላይ የቴክኖሎጂ አቅም ስለሌላቸው፣ የመዋጋት አቅም ስለሌላቸው ብቻ አይደለም። አቅም የላቸውም፣ ልክ ነው። ጦርነቱን የማያሸንፉት ህዝብን እየተዋጉ ስለሆነ፣ ትግራይን የማያሸንፉት ህዝብን እየተዋጉ ስለሆነ፣ መቼም ኦሮሚያን የማያሸንፉት ህዝብን እየተዋጉ ስለሆነ፣ አማራ ክልል የማያሸንፉት አሁን ህዝብን እየተዋጉ ስለሆነ፣ አሁን ህዝብን እየተዋጋህ ልታሸንፍ አትችልም። ያ ማሸነፍ አለመቻል insecurity ይሰጣቸዋል። አንድ በወታደራዊ ዘመቻዎቻቸው ድል እየቀናቸው ስላልሆነ የምስኪንነት ስሜት አለ ማለት ነው ከውስጥ አንድ። ሁለተኛ የፖለቲካ መነጠል alienation ደርሶባቸዋል። ፕሬዚደንቷ የሚወቅሷቸው ከሆነ፣ የካቢኔ ሚኒስትሩ የሚወቅሰው ከሆነ፣ ተደራጅተናል ምንም አታመጡም የሚላቸው ከሆነ፣ ታዬ እየተደበደበ እየተገረፈ ገና ብዙ አሉ በውስጣችሁ የሚላቸው ከሆነ ባዶነታቸው እየተሰማቸው ነው ማለት ነው። ባዶ ነው፣ anytime ቢገፉ የሉም ማለት ነው። ሁለት። ሶስተኛ የዓለም አቀፍ ማህበረሰቡም ከነሱ ጋር እንዳይደለ ያውቃሉ። At least ትግራይና ኦሮሞ ድሮም ከነሱ ጋር አይደለም። የአማራ ዳያስፖራ ሙሉ በሙሉ against them እንደሆነም ያውቃሉ። ይሄ ምስኪንነት ምክንያቱም ለምን መሰለ እነዚህ ላይ ነበር depend ያደረጉት 5ቱን ዓመት በሙሉ በዋናነት የኢትዮ አማራ ዳያስፖራ ላይ ነው ተመርኩዘው ዲፕሎማሲውንም ምኑንም ሲሰሩ የነበሩት፣ no more ም ምንም ሲሉ የነበሩት ማለት ነው። አሁን እንደዛ የሚልላቸው የለም። የመነጠል ስሜት አለ። ከመነጠላቸው የተነሳ የሚመጣ ምስኪንነት አለ። ከዛ አንጻር ባለወንጭፉ ዳዊት ነን እኛ፣ በዛ ነው የምንመሰለው ሊለን ነው የሚሞክረው። ድሮን ታጥቆ የአፍሪካንም የዓለም ስታንዳርድ የጠበቀ አየር ኃይል ነው ያለን፣ በቃ ዓለም የሚቀናበት መከላከያ ነው ያለን እያለ ግን ልክ ወንጭፍ ብቻ እንዴ! ዳዊት እኮ በዛ ታሪክ ውስጥ ከሄድን ማለት ከመጽሐፍ ቅዱሱ ታሪክ አሁንም once again በደንብ ካየኸው ታሪኩን ልጁ የሳኦል የንጉሱን ልብስ ሲሰጡት ሞከረውና አልተመቸኝም ብሎ አስቀምጦ፣ ትጥቅም ሲሰጡት ሰይፉን ሁሉን ነገር አስቀምጦ አምስት ጠጠርና ወንጭፍ ይዞ ተነሳ ነው። በቃ አልተመቸውም። So ይሄን ሁሉ ነገር ያለው እሱ ግን ይሄን ሁሉ ነገር እያሳዩን ማለት ነው። በዚህ ትርኢት ላይ ደግሞ መጥቶ እነሱ የሚሰማቸው political alienation አለ፣ ወታደራዊ defeat አለ። Militarily defeated ናቸው። Politically alienated ናቸው። ቀድሞውንም cause የላቸውም። Internationally ም alienated ናቸው። ሳውዲ አረቢያ ሄደው ክፍ ነው የተባሉት። ኢሳያስ የዛ region ኑን በሙሉ እንትን ይዟል። በነገራችን ላይ ሱዳን ከኢጋድ ወጥቻለሁ እያለች ነው። አሁን ልትወጣ ወጥታለች official almost። ኢጋድ የአብይ መሳሪያ ሆኗል የሚል ማለት ነው። ሱዳን እወጣለሁ እያለች ነው። ሰሜን ሱዳን ማለት ነው። እነዚህ ነገሮች ስላሉ የመነጠል ስሜት አለ። ፈረንጆቹም ሁሉም ሰው ፊቱን ሲያዞርበት ማለት ነው። ከዚህ አንጻር የተጠቀመው ሊሆን ይችላል። Psychologically ነው አሁን ትንተናውን እየሰጠው ያለሁት። ከዛ በመለስ ግን እውነተኛው ዳዊት ይሄ በየአማጽያኑ ናቸው። እነ ኦነግ የኦሮሞ ነጻነት ሰራዊት፣ እነ ፋኖ አሁን አይደለም እንጂ ትግራይ መከላከያ ሰራዊት፣ እነዚህ ናቸው ዳዊቶቹ በክላሽ ድሮንን እየተቋቋሙ ያሉት።
በክላሽ ይህንን አየር ኃይል እየተቋቋሙ ያሉት፣ በክላሽ አፍሪካንና ዓለምን ያስደመመው መከላከያ ሰራዊትን እየተቋቋሙ ያሉት ማለት ወንጭፍ versus ጦር መሳሪያ ማለት ነው፣ ዘመናዊ ጦር መሳሪያ። So actually ጎልያዱ እሱ ነው። Muscle flex ም እያደረገ ያለው፣ እየጮኸ እየፎከረ የሚውለውም፣ አታሸንፉንም ምናምን እያለ ያለውም፣ አሁንም በመጨረሻ እናሸንፋቸዋለን እያለ ያለው እሱ ነው። አንድም ዳዊት አንድም ጎልያድ መጥቶ ሲጮህባቸው ሰምተን አናውቅም። ማን? የኦሮሞ መከላከያ ሰራዊት ነው እንደዛ ያለው? የኦሮሞ ነጻነት ሰራዊት ማን ነው እነሱ ላይ የፎከረባቸው? እነሱ ናቸው እየወጡ ለድርድር እንኳን ሄደው እኮ አታሸንፉም፣ ሎጂስቲክስ የላችሁም፣ ጥይት የምታገኙበት መስመር የላችሁም፣ ተዘግቷል፣ ከበናችኋል፣ በዓለም አቀፍ እንትን እጅ ስጡ፣ ተስማሙ ከኛ ጋር ሲሉ የነበሩት በድርድሩ ላይ by the way የሚሉት ይሄንን ነበር። እነሱ ናቸው ጎልያዶች እንጂ የኦሮሞ መከላከያ ነጻነት ሰራዊት ወይም I don't know ፋኖዎች አንድ ዘመን ልክ ነው ይፎክሩ ነበር። 4 ኪሎ በ3 ቀን ገባን፣ እንትን እንገባለን፣ እየመጣን ነው ምናምን ይላሉ። Of course መቼም እሱን seriously ወስደው እሱን ያንን ንግግር እንደ ጎልያድ ንግግር የሚያዩት አይመስለኝም። ምክንያቱም በሌላ በኩል ደግሞ አሸንፈናቸዋል፣ ስጋት የማይሆኑበት ቦታ አድርሰናቸዋል፣ ወደ ሸጥና ሸለቆ ወደ በረሃ ወርደዋል ሲል ነበረ ብርሃኑ ጁላ ትናንትና ከትናንት ወዲያ። እና ወደ አባይ በረሃ ምናምን ገብተዋል፣ ሸጥ ውስጥ ገብተዋል፣ ከከተማ ርቀዋል፣ ምናምን አጥፍተናቸዋል፣ ምናምን አከርካሪውን ሰብረናል ሲል ነበር። መቼም ያን ቡድን ጎልያድ ሊለው አይችልም። So basically ወሬ ለማጣፈጥ ብሎ የተጠቀመው ከሆነ ያው ንግግር ስለማያውቅ ከዛው ከብልጽግና ወንጌል የሰማውን ስብከት፣ እሁድ የሰማውን ስብከት ይዞ ከሆነ ወይም ሮብ ቤተመንግስት በሚደረገው የጸሎት ፕሮግራም ላይ የሰማውን ስብከት ይዞ ከሆነ ወይም የመጣለትን ትንቢት ይዞ ከሆነ፣ ምናልባት ነገር ለማሳመር image ለመፍጠር ብሎም ከሆነ good luck። ዳንኤል ክብረት የጻፈለትም ከሆነ ሊሆን ይችላል። ያም የሚያውቁት imagery ይሄ ስለሆነ ማለት ነው። የሚያውቁት ወግ ማሳመሪያ ንግግር እንደዚህ አይነት መጽሐፍ ቅዱሳዊ ተረት ስለሆነ ሊሆን ይችላል።
መልካም።
ከዛ ውጪ ግን ምንም ዋጋ ያለው ንግግር አይደለም። In fact በጣም ironic ነው፣ ironic ነው በጣም።
መልካም፣ እንግዲህ ከዚህ ጋር አያይዘን ወደ ብርሃኑ ጁላ ደግሞ እንሂድ። እንግዲህ ዛሬ ሰፋ ያለ ነገር ነው እያነሳን ያለ ነው። ወደ ብርሃኑ ጁላ ንግግር ስንሄድ ሶስተኛ ዙር ድርድር ሊኖር ይችላል፣ ከኦላ ጋር ተስፋ ሊኖር ይችላል የሚል ነገር አንስተዋል። ሶስተኛ ዙር ግን የመጨረሻው ነው የሚሆነው፣ ወይ ለመስማማት፣ ካልተስማሙ ደግሞ ድጋሚ ላለመገናኘት ነው ይሄን ውይይት የምናደርገው የሚል ነገር ነው ሲናገር የነበረው። ከኦሮሞ ነጻነት ሰራዊት ሰዎች ከድርድሩ ላይ ከነበሩትም እዛ አካባቢ መረጃ አላቸው ብዬ ካመንኳቸው ሰዎች ለማናገር ሞክሬ እንደዛ የሚባል ነገር የለም። ካለ ግን ለህዝባችን አሳውቀን በግልጽ ነው የምናደርገው። እስካሁን የተነጋገርነው ነገር የለም። ብርሃኑ ጁላም የተናገረው ነገር ምናልባት ከሶስተኛ ወገን አፍ ነው እየወጣ ያለው እንጂ እዛም ቦታ ላይ ስላልነበረ የሚል ነገር ነው የሰማሁት እኔ እንደ መረጃ። ሶስተኛ ዙር ይኖራል፣ ካለ የመጨረሻው ነው የሚለው ነገር እንዴት ነው የሚታየው? ምንድን ነው ፍላጎታቸው? ከሶስተኛ ዙር በኋላ ቢስማሙ okay፣ ካልተስማሙ ደግሞ ምን ሊሆን ነው? ድጋሚ አንገናኝም ብሎ ዛቻ እያቀረበ ያለው የሀገሪቱ ኢታማዦር ሹም የሚለውን ጥያቄ ላስከትል።
መልካም። ብርሃኑ በነገራችን ላይ ያ ንግግሩ psychological warfare፣ አምስተኛ ትውልድ ጦርነት የሚሉትን እያካሄዱ ነው። በዛ ነው እየተናገረ ያለው እንጂ ሶስተኛ ዙር ድርድር እናደርጋለን ብሎ የኢትዮጵያ መንግስት ለኦሮሞ ነጻነት ሰራዊት ወይም ለኢጋድ ወይም ለአደራዳሪዎቹ ለአሜሪካና ለኖርዌይ የገለጸው ነገር የለም። ሁሉም ጋር መጠየቅ ትችላለህ። እርግጠኛ ሆኜ ነው የምነግርህ። ለኦሮሞ ነጻነት ሰራዊት ኃላፊዎች ወይም ተደራዳሪዎች ወይም ለዲፕሎማቶቹ ለኖርዌይ እና በዋናነት ኖርዌይ እና የአሜሪካ መንግስት ናቸው፣ እነ ማይክ ሀመር ማለት ነው። ከዛ ደግሞ ኢጋድ። ይሄንን ንግግር እሱ በተናገረ ቀን ለማጣራት ብዬ ቁልፍ የሆነ ሰው ሳናግር ነበር። ኢጋድ ያውቃል ወይ እንዲህ የሚለውን ነገር ስል የኢጋድ መሪ አሁን ያለው ጄኔቭ ነው፣ እየጠጣ ነው ያናገረኝ ብሎኛል። መጠጥ ቤት ነው ያለው፣ እንደው ጄኔቭ ነው አይደለም እነሱን ሊያደራድር አልሰማም ሁሉ ምን ስለዚህ ጉዳይ አሁን አናግሬዋለሁ ነው የተባልኩት።
ምንድን ነው የሚያወሩት? የደረሰ ነገር አለ እንዲህ ብዬ ማለት ነው። እስቲ ከኢጋድ በኩል እናጣራ፣ የእኛ ልጆች አልሰማንም ብሏል። ከዚህ በፊትም እንደዚህ እያሉ ነው። ለኦሮሞ ነጻነት ሰራዊት ምንም ነገር ሳይነገር ድርድር ጀምረናል ብለው ሚዲያውን በሙሉ የሞሉት፣ ሰላም ድርድር መኖር አለበት እና ልጆቹ የለም፣ እነሱ ጋር ምንም ነገር የለም። እስቲ ምናልባት ያኔ ኢጋድ ነበር ይሄን ነገር facilitate ያደረገው፣ ኢጋድ ጋር እንጠይቅ ስንል የኢጋድ ሰው በዛን ቀን ስዊትዘርላንድ ነበር ያለው። እሱ ያንን በተናገረለት ምንድን ነው ምንም አልሰማም፣ የለም። In fact የምናውቀው ነገር የሁለተኛው ዙር ውይይት ሲከሽፍ ደግሞ በማያንሰራራ መንገድ ነው የከሸፈው። ካስታወስክ በሚያስቆጭ መንገድ የጻፉት መግለጫ አንድ ትልቅ እድል ከሸፈ ብሎ ነው የኦሮሞ ነጻነት ሰራዊት። እኛም ታንዛኒያ ላይ የባከነው እድል ብለን ነበረ ስንናገር የነበረው፣ የሚያስቆጭ የባከነ እድል ሰው ላይመለስ የተበላሸ ግንኙነት ነው አሁን በእነሱ መካከል ያለው። ግን ብርሃኑ የ psychological የስነ ልቡና ጦርነቱን አንድ እርምጃ ለማራመድ ሲል የተናገረው የሰላም ጥሪ አይደለም ያደረገው። ዛሬ ለሶስተኛ ጊዜ የተጻፈውን የሚቀበሉ ከሆነ ድርድር ይኖራል፣ ይቀበሉ ነው እያለ ያለው። የተጻፈው ያኔ ጽህፈት ደረጃ ከደረሱ በኋላ ነው ነው የሚለው አይደለ? አሁን የተጻፈውን የሚቀበሉ ከሆነ ይኖራል፣ ካልሆነም ከአሁን በኋላ አንነጋገርም። ይሄ ultimatum ነው። እድሉ አሁን በአቋራጭ ምንድነው? ባለፈው ያሳያናችሁን ጽሁፍ ምንም ድርድር ሳያስፈልግ እንቀበላለን በሉ፣ ለዛ እንገናኝና እንፈራረም። ያም አይሆን ከሆነ ዘምትባችኋለሁ የሚል የስነ ልቡናው ጦርነት አንድ አካል ነው። የሰላም ቋንቋ ለጦርነት ዓላማ weaponize ሲደረግ፣ በመሳሪያነት ሲቀርብ ማለት ነው። አንድ ሁለተኛ፣ ለዚህ ነው አንዱ መንግስት ያለው አይመስልም፣ ኃላፊነት ለመንግስት ተጠሪነት ያለው አይመስልም የምልህ። የአገሩ መንግስት ሳይል፣ ይሄን ጉዳይ ሲሰራ የነበረው የደህንነት አማካሪው ሳይናገር፣ የተደራዳሪዎች ቡድን ሳይናገር፣ የፍትህ ሚኒስትሩ ሳይናገር፣ ጠቅላይ ሚኒስትሩ ሳይናገር ወታደሩ መናገሩ ያው የፖለቲካ እንቅስቃሴ ከመሆኑ ባሻገር የስነ ልቦና ጦርነት አካል መሆኑን ብቻ ነው የሚያሳየው። ብርሃኑ በዛ ላይ እንዲህ አይነት ንግግር መናገሩ ያስቃል። ማለት ultimatum እያስተላለፈ እሱን የማይቀበሉ እንደሚቀበሉበት እድል እንሰጣቸዋለን። ሶስተኛ ዙሩ ድርድር ይካሄዳል አይደል? እድል እንሰጣቸዋለን። እና ይሄ በዓለም አቀፍ እንትንም ዘንድ ያው ለድርድር አሁንም በራችን ክፍት ነው እያለ ነው ማለት ነው መንግስት የሚለውን ለዓለም አቀፍ ማህበረሰብ ፍጆታ እየተጠቀመው ነው። ለኦሮሞ ነጻነት ግንባር ቀድሞ የሰላም ወሬ በማውራት አሁንም እኛ እየጠበቅን ነው፣ ባለፈውም እናንተ ናችሁ ያበላሻችሁት የውጭ ሰዎችን በመስማት እያለ ነው። ከዛ ባሻገር ግን ያንን የደረስንበትን ልንፈራረም የነበረው ወረቀት ከተቀበላችሁ እድሉን ይኖራችኋል፣ ካለበለዚያ ግን እንደግመን አንገናኝም እያለ ነው። በዛው term ነው፣ ያንን term ተቀበሉ፣ አለበለዚያ በቃ ይበቃናል ነው እያለ ያለው። ይሄ እንደ ወታደር እንደ አገርም በኢትዮጵያ በኩል የድርድር እድልን ዘግተናል እያለ ነው። ይሄ የሰላም ጥሪ ሳይሆን ዛቻ። የሆነ ሆኖ ግን እንደዚህም የሚል እንኳን ግብዣ፣ እንደዚህም የሚያስፈራራ ዛቻ እንኳን ደብዳቤ አልተጻፈም፣ ለዲፕሎማቶቹም አልተነገረም፣ አያውቁም። እነ ማይክ ሀመርም እነ ፒተርሰንም፣ የንስ ፒተርሰን የኖርዌይ ወኪል አምባሳደር፣ የቀድሞ አምባሳደር፣ እነ ዶክተር ወርቅነህም ኢጋድ ማለት ነው፣ ምንም ነገር እንዳለ አልሰሙም። ስለዚህ የሶስተኛ ዙር ድርድር እንዲኖር እንመኛለን። የምር ድርድር፣ የምር የፖለቲካ ልዩነቶችን ለማጥበብ ፖለቲካዊ ስምምነት settlement ለማምጣት የሚያስችል እውነተኛ ድርድር እንዲኖር እንመኛለን። እሱ ቀርቶ ይሄ የብርሃኑ ጁላ ultimatum እንኳን ግን ለኦሮሞ ነጻነት ሰራዊት፣ ለተደራዳሪዎች፣ አደራዳሪ ዲፕሎማቶች፣ እንደዚሁም ለአደራዳሪው ተቋም አደራዳሪ ነኝ ብሎ at least የአብይ ቀኝ እጅ ነው ግን ብሎ የቀረበው ኢጋድ አልሰማንም አላየንም ብሏል። በ official መግለጫ አላወጡም። አውጡ ነው እኛ ደግሞ የምንላቸው፣ አውጡ። እንደዛ ከሆነ ሰውየው የሚለውን ነገር እኛ አልሰማንም። ባለፈው ድርድሩ ካለፈ በኋላ መግለጫ ወጥቷል አይደል? ኢጋድም የኦሮሞ ነጻነት ሰራዊትም መንግስትም በራሱ መንገድ ገልጿል። ሬድዋን at least በትዊተር ገልጿል። ልክ እንደዛው አሁንም ብርሃኑ እንደዚህ ሲል እነሱ ቶሎ ብለው ይሄ ጥሩ ሀሳብ ነው፣ እንግዲህ ይሄን ጥያቄ እናደርጋለን ብለው፣ ይሄንን አጀንዳ እናደርጋለን ብለው ለአደራዳሪዎቹ ለዲፕሎማቶቹ ምናምን ሲጽፉ ማየት ነበረብን። ያንን ካላደረጉ ደግሞ ቢያንስ እስካሁን ድረስ ምንም ነገር እንደሌለ መግለጽ አለባችሁ እያልን ነው። አይ እኛ ሲኖር እንገልጻለን፣ እስከዛ ድረስ ዝም ብለን እኛ ያልነው የለም ያየም የሰማነው የለም ብለን እንዳይጠይቁ አናደርግም በሚል ዝም ብለዋል እስካሁን ድረስ። ከዛ ይልቅ ሌላ ከባድ አጀንዳ በእጃቸው አለ። ሱዳን ለቃለው እያለች ነው፣ ሶማሌዎቹ ብዙ ነገር አላቸው የሚሉት። ራሱ ኢጋድ የራሱ ራስ ምታት ስላለው በዚህኛው ጉዳይ ላይ የተጠመደ አይመስለኝም።
መልካም፣ መጨረሻ የምናደርገው ትልቅ ሚስጥር የሆነ ሊሆንም የሚችል እኛም 3 ዓመት 4 ዓመት ስንናገርበት የነበረው ራሱ ጠቅላይ ኤታማዦር ሹሙ የተናገሩትን ነገር እንድናነሳ ነው የፈለግኩት። የአማራ ታጋዮችን በሚናገሩበት ጊዜ አማራ ተገደለ፣ አማራ ተፈናቀለ የሚለው ራሱ አማራንን ለአማራ ታገላለሁ የሚለው ቡድን ነው ሲያደርግ የነበረው ላለፉት ዓመታት ብለን እኛ ስንናገር አይደለም አማራ ተፈናቅሏል፣ ይህን ነገር ደግሞ የሚያደርገው የኦሮሞ ነጻነት ሰራዊት እነሱ ኦነግ ሸኔ ብሎ የሚጠሩት ነው ብሎ ነው መከላከያም ከነሱ ጎን ተሰልፎ ይህን ነገር ሲያደርግ ነበር የነበረው። ብርሃኑ አሁን የአገሪቱን እያንዳንዱን ጓዳ ጎድጓዳ የሚያውቅ፣ ማን ምን እንዳደረገ የሚያውቅ ሰው ነው እና ያ ሁሉ ሰው ሲያልቅ የኦሮሞ ነጻነት ሰራዊት ነው ያደረገው ሲባል ፓርላማውም ሲለቀስ ፕሬዚዳንቷም ቀይ መስመር ሲያሰምሩ አዎ ትክክል ነው ብሎ ነበር ዝም ብሎ የተቀበሉት። አሁን ከአማራ ታጋዮች ወይ ደግሞ ከአማራ ፋኖ ነን ከሚሉ ሰዎች ጋር ሲጣላ አማራ ሲገሉ የነበሩት እነሱ ናቸው የሚል ሚስጥር አወጣ። ይሄ ምንድን ነው value በአጠቃላይ ለአማራ በኦሮሚያ ውስጥ ይፈናቀላል ለሚባለው አማራስ፣ የአማራ መብት ይገድላል ለሚሉ ሰዎችስ የብርሃኑ ጁላስ ንግግር ትክክል ነው ተአማኝነት ነው ወይ? የእነሱን ስለጣላ
ይሄ የብርሃኑ ጁላ ንግግር በብዙ መንገድ ልክ በጣም አሳፋሪ ንግግር ነው። በብዙ መንገድ እንዳልኩ አንደኛ ይሄ የፖለቲካ ውይይት ነው፣ ፖለቲካ ንግግር ነው። ፖለቲካ ውስጥ መናገር አልነበረበትም። Okay። ሁለተኛ በጣም አስቀያሚ ነገር ነው የተናገረው።